ወንድ ያንቀላፍቷል። ሜሪ እኮ አለሽ?
እሺ
እሺ፣ የከፈተ አለ mic? ጽዮን፣ ጽዮን mic ከፍተሻል? Okay፣ ወንድ ያለክ? Okay፣ እንቀጥላለን። አምልኳችንን እንቀጥላለን። እህታችን ዘማሪ ሊያ፣ እንዴት ነሽ ሊ? ሰላም ላንቺ ይሁን።
ሰላም ደጌ፣ እንዴት አለ?
ሰላም ነው፣ ሁሉ ደግ ነው።
እግዚአብሔር ይባረክ፣ ሁሉ መልካም።
አባታችን ሆይ ስንል የመጣሽው ግን እንድናመልክ።
እሺ፣ ደስ ይለኛል።
እሺ፣ እናምልክና ከዛ እንቀጥላለን።
ቅድም አንተ እየተናገርክ ነበርና ዳዊት በራሱ ዘመን እግዚአብሔርን ሀሳብና ፈቃድ አገለገለ እያልክ ነበርና እግዚአብሔር የሰጠንን ጊዜ፣ እግዚአብሔር የሰጠንን ዘመን እድል መልሰን ደግሞ ለእሱም መስጠት እንዲሆንልን ጌታ ይርዳን እያልኩኝ አብረን እንዘምራለን። ጆዬም አለ ከኔ ጋር ወንድሜ።
እሺ።
አምላኬ ሆይ ፈቃድን ላደርግ እሻለሁ በሕይወቴ ዘመን ሁሉ ላንተ እገዛለሁ። አምላኬ ሆይ ፈቃድን ላደርግ እሻለሁ በሕይወቴ ዘመን ሁሉ ላንተ እገዛለሁ። ግዛኝ እላለሁኝ ፈቃድን ላደርግ እሻለው፣ ምራኝ እላለሁኝ ባሰማራከኝ ሄዳለው። ሕይወቴም ኑሮዬም አንተን ደስ ያሰኝ፣ ከብረ ከፍ ብለ ጌታዬ ታየልኝ። ፍጻሜና ተስፋ ጌታ ሰጥተኸኛል፣ ለአንተ ልገዛልህ ልኖር ይገባኛል። ሌላ አልፈልግም ደስታ ማይሰጠኝ፣ አንተን ሳገኝ ኢየሱስ ሁሉን አስናከኝ። ሁሌ ምርጫዬ ለኔ ጌታ ያንተነ፣ አስተማሪ የኔ አንደኛዬ ነህ ጌታዬ። ከወርቅ ከዕንቁ ይልቅ ጌታዬ ትእዛዝን ወደድኩት ጌታዬ። ሕግ ተድላዬ ነው ጌታዬ፣ በልቤ ሰወርኩ ጌታዬ። ከወርቅ ከዕንቁ ይልቅ ጌታዬ ቃልህን ወደድኩት ጌታዬ። ሕግ ተድላዬ ነው ጌታዬ፣ በልቤ ሰወርኩት። አምላኬ ሆይ ፈቃድህን ላደርግ እሻለሁ በሕይወቴ ዘመን ሁሉ ላንተ እገዛለሁ። ግዛኝ እላለሁ ፈቃድን ላደርግ እሻለው፣ ምራኝ ሰው ያረገኝ ለካ ይቅርታ ነው በሕይወት ያኖረኝ። ለካ የጨለመው ድቅድቁ ሌሊቴ ለካ በምሕረት ነው የኔ አባት። ምን አለኝ ካንተ በላይ ምሳሳለት እዚች ምድር ላይ? ኧረ ምን አለ፣ ምን አለኝ ካንተ በላይ ምጓጓለት እዚህ ምድር ላይ? ምን አለኝ ካንተ በላይ ምሳሳለት እዚህ ምድር ላይ? ስምህን ጠራው ደስ አለኝ፣ ስምህን ጠራው ደስ አለኝ፣ ስላንተ አወሩኝ ደስ አለኝ፣ ቃልህ አጽናናኝ ደስ አለኝ። አንተን አግኝቼ ሌላ መሄጃም አላስፈለገኝ፣ አንተን ሰምቼ ሌላ የሚሰማ አላስፈለገኝ። ብቻህን በቃኸኝ፣ ብቻህን በቃኸኝ፣ አቅም የሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ፣ አቅም የሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አፊት መታያዬ ተባረክ፣ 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 ተባረክ።
ልምምዶቻችሁን አትጣሉ። ቅንነታችሁን አትጣሉ። በቅንነት በሞኝነት የምታደርጓቸውን ነገሮች አትጣሏቸው። በልጅነታችሁ ዘመን የምታደርጓቸው የነበሩ ነገሮቻችሁን አትጣሏቸው። መሰባሰባችሁን አትተው። እዚህ ስለተገለገላችሁ church መሄድ አታቆሙ። ጥሩ ነው እንደዚህ መነቃቃት፣ ህብረት መፍጠር ከቅዱሳን ጋር፣ ግን church ን አይተካም። አገልግሎታችሁን አትጣሉ። መሄድ ያለባችሁ church ሂዱ። ማገልገል ያለባችሁን እዛም ቦታ አገልግሉ። ይሄ ድጋፍ ይሆናችኋል፣ አቅም ይሆናችኋል። አብራችሁ ከአገልግሎታችሁ ጋር እንድትቀጥሉ ያደርጋችኋል እንጂ ኧረ በቃ ዳጊ ጋር ተካፍያለሁ በቃኝ ብለህ እንድትቆም እሱ ጤናማ አይደለም። ሂዱ፣ church ሂዱ፣ ዋጋ ክፈሉ፣ በእግሮቻችሁ ሂዱ፣ ከቅዱሳን ጋር ህብረት ፍጠሩ። ኧረ እኮ ምንም እኮ ደንዝዘዋል፣ ምንም የለም፣ ግድ የለም፣ ሂድ፣ ህብረት፣ ሻይ ጠጣ አብረህ ከቅዱሳን ጋር ራሱ ዝም ብለህ ቁጭ ብለህ ሻይ ጠጣ፣ አብረህ ሰላም በል፣ ህብረት አድርግ። እንዴት ነህ? ሰላም ነው ወይ? መሰባሰባችሁን አትተው። በዛ ነው የሚለው። በመሰባሰብ ውስጥ እግዚአብሔር ህይወትንና በረከትን አዟል፣ አዟል። እግዚአብሔር አዟል። በህብረት ውስጥ በቤተ ክርስቲያን ውስጥ እግዚአብሔር ምን አዟል? በረከትን አዟል። እግዚአብሔር ምን አዟል? ህይወትን አዟል። ህይወትን አዟል። ብዙ ሰው የቤቱ church አለው። ቤቱ ቁጭ ብሎ በቃ አለው የራሱ church። እንሂድ እንሂድ፣ ህብረት እናድርግ፣ ህብረት እናድርግ። እንዲህ ብዬ እኔም ዛሬ ሀጅ ነኝ፣ እሄዳለሁ church ዛሬ እና ስለዚህ እንደሱ እናድርግ፣ ህብረት እንፍጠር። ጌታ ይባረክ። ዘመኑን ዋጁ፣ ዘመኑን ዋጁ። ሻሎም እኔ አንዷ ነኝ።
ሂጂ፣ በቃ ግድ የለሽም፣ ዋጋ ክፈይ። የሆኑ የሆኑ ለ church አንድ ቀን ሳምንት እንደው የማትችሉ አረብ ሀገር ያላችሁ፣ በተለያየ መንገድ ያላችሁ በወር አንድ ቀንም ቢሆን እንደው በምትችሉበት አጋጣሚ ህብረት አድርጉ። እውነቴን ነው፣ ይጠቅማችኋል፣ ይጠቅማችኋል። አትተው፣ ልምምዶቻችሁን አትተው፣ ቅንነታችሁን አትጣሉ። እዛ church የተጣላሁት ሰው አለ ምናምን ብላችሁ መሄዳችሁን አታቁሙ። ግድ የለም፣ ሂድ ሂድ፣ ዋጋ እንክፈል። የምንዋጅበት መንገድ አንዱ ጠቢብ በመሆን ቅንነታችንን በመጠበቅ። ስለዚህ ያቺ ሴት ምንድን ነው ያደረገችው? የጠፋብኝ አለ እኮ፣ የጠፋብኝ የጣልኩት ነገር እኮ አለ አለች። የጣልኩት የሆነ ነገር እኮ ጥያለሁ አለች። የሆነ ነገር እኮ ከህይወቴ ጎሏል። 10 እኮ ነበረኝ፣ አንዱ ነው ያንገበገባት። የጠፋው አንድ አንገበገባት። እኔ ብሆን ብያቃለሁ። በእውነት እሱን ክፍል ሳነበው ባለፈው ኤልሻዳይ ቴሌቪዥን ላይ አቅርቤዋለሁ። የጌታ ምሳሌዎች በሚል እያቀረብኩ ነው በተከታታይ አርብ አርብ ማታ፣ ዛሬ ማታ መሰለኝ የቀረብኩት፣ ትላንት ማታ እና ይሄን ክፍል ነበር ያቀረብኩት ጌታ ከተናገራቸው ምሳሌዎች ሉቃስ ላይ ካለው። እና እኔ ብሆን እንዴ አለኝ አይደል እንዴ 9 ምን አታገለኝ፣ አንድ አይደል እንዴ ጠፋው፣ በዘጠኙ ጽናና ነበር። ብዙዎቻችን በጠፋው ነገር ሳይሆን ባለው ነገር ተጽናንተናል። ከእጃችን ላይ በራቀው ሳይሆን እጃችን ላይ ባለው ነገር ተጽናንተናል። ሎዶቅያ እኮ ቤተክርስቲያን ትልቁ ችግሯ እሱ ነው። ባላት ነበር የምትጽናናው፣ ባጣችው ነገር ሳይሆን። እጅግ ብዙ ነገር አጥታለች። እሷ ግን ያላት ነገር አጽናንቷታል። አለኝ አልጎደለኝም ትላለች። ጎሏታል እኮ፣ እውር ነች፣ ማየት አትችልም፣ ምስኪን ነች፣ ድሃ ነች። እሷ ግን ባለጠጋ ነኝ። የምታየው ይሄኛውን ብልጥግና ነው። የሚያስፈልጋት keyboard አለ፣ ስታየው ሁሉ ነገር አለ፣ ሙሉ ነው ቸርቹ አለ፣ ምንም አያስፈልገኝም ትላለች። የቤተ ክርስቲያን ራስ የሆነው ጌታ ኢየሱስ በር ቆሞ ያንኳኳል፣ ክፈችልኝ ይላል። አይገርምም? እኛ እኮ ለአሕዛብ ሰዎች ነው ይህን ቃል የምንመሰክረው። ጌታ በልብ በር ቆሞ ያንኳኳል ምናምን የምንለው ለቤተ ክርስቲያን የመጣ መልእክት እኮ ነው። ለሎዶቅያ የመጣ መልእክት ነው። ጌታን በር አድርጋው እሷ ፕሮግራም አላት፣ ኮንፈረንስ ላይ ነች። ጌታ አንኳኳል፣ ኧረ ክፈቱልኝ ልግባ፣ አብሬያችሁ ከእናንተ ጋር ልሁን፣ አብሬ ልብላ፣ አብሬ ከራት ልብላ ምናምን ይላቸዋል። ስለዚህ እንድትጽናና ያደረጋት ነገር ምንድን ነው? እንድትጽናና ያላት ነገር በቃ ፕሮግራም ውስጥ ሁሉ ነገር አለ፣ በቃ በቃ አለ እንዴ ምንም አያስፈልገኝም ትላለች። ያላት ነገር በቂ ነው ብላ አስባለች። የጎደላትን ነገር ማየት አልቻለችም። ያጣችውን ነገር ማየት አልፈለገችም። የጣለችውን ነገር ማየት አልፈለገችም። ስለዚህ ጌታ ኢየሱስ ኩይ ግዢ፣ ከኔ የምትኳይበትን ኩይ ግዢ ይላታል። አጥርተሽ እይ ይላታል። ምስኪን ነሽ፣ ድሃ ነሽ፣ እንደው ለብ ብለሻል ይላታል። ለብ ማለቷን እሷ አታውቅም። ልትተፋ መሆኑን እሷ አታውቅም። ግን በለብታ ነው ወይ የጀመረችው ህይወቷን? አይደለም። መጀመሪያ ስትጀምር እንደሱ አልነበረም። ከወዴት እንደወደቅክ አስብ ስለሚላቸው መጀመሪያ የነበራቸው ነገር እንደሱ አይደለም። ይሄ መልእክት የመጣላቸው አብያተ ክርስቲያናት ቱርክ ውስጥ ነው ያሉት። አንድ ወዳጄ ሲነግረኝ ሄድን አለ ልንጎበኝ ቱርክ እና እያስጎበኘን ያለው ሰው ወይ ጳውሎስ የታሰረበት እስር ቤት ይለናል አለ። ጳውሎስ የተከላት ቤተክርስቲያን ይለናል አለ። አስጎብኙ እኮ ነው። በዚህ በኩል እያለ እያስጎበኘን አለ። መሀል ላይ አላህ አክበር ተባለ። አንዴ ጠብቁኝ ብሎ አለ። ሰውየው መስገድ ጀመራል። አስጎብኙ ጌታ ብሏቸዋል። መቅረዝህን ካንተ ላይ እንዳልወስድብህ ብሎ አስጠንቅቋቸዋል። የዛሬ 2000 ዓመት አስወሰዱት፣ መቅረዛቸውን አስወሰዱት። አሁን ቱርክ ብትሄድ የለም ያ መቅረዝ፣ የለም ያ ብርሃን ተወስዶባቸዋል። ጌታ ግን አስጠንቅቋቸው እንዳልተፋችሁ ተብለው ነበር። ማስጠንቀቂያ መጥቶላቸው ነበር። እየጣልሽ ነው ኤፌሶን፣ ጥሩ ነገር አለሽ፣ መመርመር ትችያለሽ። ሐዋርያ ያልሆኑትን ሐዋርያ ነን የሚሉትን መርመርሽ ደርሰሽባቸዋል። ለይተሻል።
የመለየት ጸጋ አለሽ፣ ጥሩ ነው። ግን አንድ ነገር ደግሞ እየጣልሽ ነው፣ የቀደመው ፍቅርሽን እየጣልሽ ነው ይላታል ኤፌሶን። እየጣልሽ ነው፣ የሆኑ ነገሮች እየጣልሽ ነው፣ የሆኑ ነገር እየወተውስ ንቂ ይላታል። ኤፌሶን አልነቃች፣ በመጣል ቀጠለች እና አሁን ቱርክ እስታንቡል አሁን ያለችበትን ሁኔታ ማየት ነው። ክርስትና ላይ ጣሉ። እዛን የሚያክሉ giant የነበሩ አብያተ ክርስቲያናት አሁን ጎብኚዎች የሚጎበኟቸው ባዶ ቦታዎች ሆነዋል። ለምን? እየጣሉ ቅንነታቸውን እየጣሉ መንፈሳዊ ነገራቸውን እየጣሉ እየጣሉ እውቀት እየመጣ እያስጣላቸው የሆነ ነገር እየመጣ እያስጣላቸው መጨረሻ ላይ ራሱ ጌታን ጣሉት። ስለዚህ ምን እናድርግ? ሞኞች አንሆን። ጠቢብ ሰው የሚጨምር። ለእኔ ጠቢብ ማን ነው ብትሉኝ ትላንት በነበረው ነገር እየጨመረ የሄደ ሰው እሱ ለእኔ ጠቢብ ነው። ትላንትና ልሳን ይናገር የነበረ ሰው አሁን ልሳን መተርጎም የጀመረ ሰው እሱ ለእኔ ጠቢብ ነው እንጂ ኦ እውቀት መጣ ልሳን አያስፈልግም ያለኝ ሰው እሱ ጠቢብ አይደለም። ለእኔ ጠቢብ ሰው የጨመረ ሰው ነው። በነበረው ነገር ላይ የጨመረ ሰው ነው። የጣለ ሰው ጭራሽ ላይ እንትን አልፈልግም ማለት ከአገልግሎት አንጻር ነው የምላቸው። እድሉን ባገኝ እንዳገለግልም አልፈቅድለትም። የጣለ ሰው ነበረኝ ግን ጥያለሁ ያለኝ ሰው okay እስኪመለስ ድረስ ነው። ረሃቡ አለኝ እንዲመለስልኝ የሚል ከሆነ ደግሞ እናበረታተዋለን። አይ ነበር ድሮ አይ ነበር፣ አሁን ግን ያየ ሰው አጥርቶ ያየ ሰው ያየ ነበረ። አሁን ደግሞ አጥርቶ የሚያይ ሰው፣ ትላንትና ሰው እንደ ዛፍ ሲወዛወዝ ያየ ነበረ። አሁን ግን ሩቅ ድረስ ያለውን አጥርቶ የሚያይ ሰው እሱ ጥሩ ነው። ስለዚህ ጨምሩ ነው መጽሐፍ ቅዱስ፣ ጨምሩ ነው የሚለው፣ ቀንሱ አይልም። በመንፈሳዊ ሕይወታችን እየጨመርን እንድንሄድ እንጂ እያጎደልን፣ እየቀነስን፣ እየጣልን፣ እያንጠባጠብን እንድንሄድ የጌታ ፍቃድ አይደለም። ሞኝ ሰው ነው የሚጥለው። ሞኝ ሰው ነው የሚጥለው። ጠቢብ ሰው እየጨመረ ነው የሚሄደው። የኔን እርሻ አይተህ እዚህ ያለውን አገልግሎት አይተህ ነገ ለአንተ በምትጀምረው ቤት ላይ ጠቢብ ከሆንክ ትጨምራለህ። አሃ በቃ ዳጊ ጋር እንደዚህ አይነት ጉድለት አለ፣ ነገ እኔ ቤት ጌታ ስከፍት እንዲህ አደርጋለሁ፣ እንዲህ አላደርግም፣ እሱ እንዲህ ያበዛል፣ እኔ እንዲህ አላበዛም ምናምን ብለህ ጨምረህ ነው የምትሄደው። ጨምረህ ነው የምትሄደው። ጠቢብ እየጨመረ ነው የሚሄደው፣ ባለው ነገር ላይ እየጨመረ እንጂ እያጎደለ አይሄድም። መንፈሳዊ ነገር እየጨመርን የምንሄድበት ጉዳይ ነው። ራእይ አለ፣ አዎ ጨምር። መገለጥ አለ፣ አዎ ጨምር። ጸጋ ስጦታዎች ሁሉ ብዙ ናቸው። በአንድ ቦታ የሚቆም አይደለም። ይኸው ወንዴ እንኳን ዘማሪ ይሆናለሁ እያለ ሊጨምር እየተዘጋጀ ነው። እዘምራለሁ እያለ በቃ እያስቸገረ ነው። በቃ ጨምር፣ እውነት ጨምር። ጌታ ይባረክ። ስለዚህ እየጨመርን እንሄዳለን። አለን ደግሞ እየጨመርን እንሄዳለን። ጌታ ያበዛልናል። ጌታ ይባረክ። በብዙ ነገር እንጨምራለን። ጌታ ያስጨምረናል፣ ያሳድገናል። ሞኞች አንሆንም፣ እንዋጀዋለን። ለዛ ደግሞ የሚያስፈልግ መንፈስ ቅዱስ ኃይሉን ያስታጥቀናል። እንሞላለን በእግዚአብሔር መንፈስ ኃይል ዕለት ዕለት እንሞላለን። ጌታ በመንፈሱ ኃይል ይሞላናል። ለነገ ስንቅ ያሰንቀናል። ነገን አንፈራውም። ጌታ ይባረክ። አጭር ብዬ ስንት አንድ ሰዓት ሰበኩ። ስለዚህ እግዚአብሔር ይመስገን። ይሄንን ነው ዛሬ ማስተላለፍ የፈለግኩት። ባለን ነገር ላይ እንጨምር። ዘመን እውቀት መጥቶ አስጥሎን ከሆነ ትክክለኛ እውቀት አይደለም። ያወቅከው እውቀት ስታደርገው የነበረህን ነገር አስጥሎ ከሆነ እሱ እውቀት ጤናማ እውቀት አይደለም። ጤናማ እውቀት አይደለም። አስጨምሮ ከሆነ አሜን። የብሉይ ኪዳን አስራት እንዲህ ነው፣ ግን እኔ በአዲስ ኪዳን በፍቅር ስለሆነ የምሰጠው ጨምሬ እሰጣለሁ አስብሎ ከሆነ እሱ ጤናማ እውቀት ነው። ጤናማ እውቀት ነው። ራስን ይኸውና ቀድሞ ትሰጠው ከነበረው ነገር ጨመርክ ወይስ ቀነስክ? እንዲህ ልጅ ቤተክርስቲያን ሊከፍት ነው እንዴ ስለ አስራት እንዳትሉኝ፣ እኔ ጌታ ይባረክ፣ ቤት ኪራይ የለብኝ፣ አስራት የለብኝ። ኦንላይን አገልግሎት ነው ለጊዜው የማገለግለው። ስለዚህ ለእኔ አይደለም የማገለግለው፣ ቃሉን ነው የምነግራችሁ። የምንሰማቸው እውቀቶች፣ የገባብን እውቀት፣ ውስጣችን የተጨመረው እውቀት አውቀን ምን አሳወቀን? ሔዋን እኮ አውቃለች፣ አዳም እኮ አውቋል። ያወቁት ግን እርቃን መሆናቸውንና ለእርቃን መሸፈኛቸው ደግሞ ቅጠል እንደሚያስፈልጋቸው አየህ፣ የሚያውቅላቸው ነበረ። አሁን ግን ራሳቸው አወቁ። እውቀታቸው ግን ከእግዚአብሔር አስደበቃቸው እንጂ አቤት አዳም አዳም ሲለው አቤት ጌታ ሆይ ያለው ባሪያ ይሰማል ተናገር አላለም። ፈራሁ ነው ያለው። አዳምን ፍርሃት ውስጥ ነው ያስገባው። አዳምን መደበቅ ውስጥ ነው ያስገባው። አላወቀም እንዴ? አውቋል። የምናውቃቸው እውቀቶች በሕይወታችን ላይ የጨመሩልን ፍሬ አለ ወይ? ጤናማ ፍሬ ጨምረውልናል ወይ? ገብቷችኋል? ስለ ጸሎት አውቀን ከሆነ ተምረን ከሆነ okay፣ ማወቃችን ጥሩ ነው። በትላንትና ጸሎታችን ጨመርን ወይስ ቀነስን? ውጤት ላይ ነው ማየት ያለብን። እውቀቱ ከመጣ በኋላ በህይወታችን ላይ የነበረው የትላንትና የጸሎት ህይወታችን፣ የልጅነት የጸሎት ህይወታችን፣ ጌታን ስናገኝ የነበረን የጸሎት ህይወታችን ጨመር ወይስ ቀነሰ? አጎደልን ወይስ ጨመርን? ሞላን? ኧረ ድሮ እኮ እኔ በስመ አብ አጋንንት አስወጣ ነበር። አሁንስ ጨመርክ ወይስ አጎደልክ? ጥያቄው እሱ ነው። በስመ አብ በፊት ትንቢት ትናገር ነበር። Okay ትናገር ነበር። አሁንስ ትንቢት ጥርት አለ ወይስ አጎደልክ? ባለን ነገር ላይ እየጨመርን ምን ሄደው ነገር ሲሆን ነው ጤናማ የሚሆነው። በልጅነትሽ ወራት ትዘምሪ ነበር አላት እስራኤልን። አሁን ግን መዝሙር አቁማለች። አደገች፣ በቃ አወቀች፣ ብዙ እውቀት ገባት ምናምንና አይ በቃ አሁን ጊዜው የለቅሶ ነው፣ መሰንቋችንን እንስቀል ወገኖች፣ አሁን የሚዘመርበት ጊዜ አይደለም አሉ። እውቀት አንዱ ሰባኪ መጥቶ አልቅሱ የምን ዝማሬ ነው? አሁን ባቢሎን እውነት ትዘምራለህ? ወገን ያልቅስ ውይ ይበል ውይ ለቅሶ በለቅሶ ሰፈር በሙሉ ለቅሶ በለቅሶ። ከዛ አሕዛቦችን አስነሳና ዘምሩልን መዝሙራችሁ እኮ ደስ ይላል ሲሏቸው no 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 አሁን ጊዜው የለቅሶ ነው። ኧረ መሰንቋችሁ እኮ ደስ ይላል ሲቀረ no መሰንቋችንን ሰቅለናል፣ የሆነ ሩቅ ዛፍ ላይ ወስደን ሰቅለናታል። ለምን ሲባል የለቅሶ ነው ጊዜው። የዝማሬ ቃል ፈለጉብን መሰንቋችንን ሰቀልን ነው የሚለው መዝሙር 137 ላይ። ጌታ ደግሞ ምንድን ነው የሚለው? እንደ ልጅነትሽ ወራት እንድትዘምሪልኝ ነው የምፈልገው ነው የሚለው። ስለዚህ የምንበላቸው ምግቦች ሰውነታችን ላይ ውጤት እንደሚያመጡ ሁሉ ልጆቻችን የተመጣጠነ ምግብ ባበላናቸው ቁጥር በተመጣጠነ እድገት እንደሚያድጉ ሁሉ ያወቅናቸው መንፈሳዊ እውቀቶች እኛ ህይወት ውስጥ ገብተው በእኛ ህይወት ውስጥ ተጨምረው እያሳደጉን ከሆነ፣ ፍሬያችን እያደገ ከሆነ፣ ትላንትና የነበሩን ልምምዶቻችን እየጨመሩ ከሆነ፣ ጸሎታችን መጨመሩ ከጨመረ፣ መስጠታችን ከጨመረ፣ መሰጠታችን ከጨመረ፣ ማገልገላችን ከጨመረ፣ እሱ ጤናማ እውቀት የተመጣጠነ ምግብ እየበላን ነው ማለት ነው። ባለፈው ስናይ ነበር አይደል? 10 ድሪም የነበራት ሴት አንድ ጠፋባት። እንደው በእኛ ቦታ ቢሆን ብዬ አሰብኩኝ። ዘጠኙ ቢጠፋብን ላንፈልግ እንችላለን፣ አንዱ ካለ። ለእሷ እኮ አንድ ነው የጠፋባት። አንድ ጠፍቶባት ፍለጋ ወጣች። ዘጠኙን አስቀምጣ መብራቷን አበራች ይላል። ቤቷን ጠረገች ይላል። ቤቷን ጠረገች ይላል። ፈለገች። ቤቷን ጠረገች፣ ፈለገች። የጎደላትን ነገሮች ሁሉ አየች። ልታይበት በምትችልበት አቅሟ በሙሉ ቤቷን ፈለገችና ፈልጋ አንዱን አገኘችው። አሁን ጥያቄው ወደ እኔ ነው።
እኔ አንድ ነገር ጠፍቶብኝ እሱን እፈልጋለሁ ወይስ ባለኝ እጽናናለሁ? Okay፣ ምሳሌ አድርገን ያነሳነው አለ ጾም፣ ጸሎት፣ መጾም፣ መጸለይ ጠፋብኝ ከህይወቴ፣ ለመፈለግ ነው የምነሳው። አይ ችግር ቃል አለኝ፣ ይኸው በየቀኑ እያገለገልኩ አይደል? ምንድነው ምን ችግር አለ? ጌታን ፊት በቃ መዝሙር አለ፣ ተከታታይ መዝሙር ከፍቼ እየሰማሁ ተኛለሁ። ምን ችግር አለ? የጌታ ቃል አለ በኦዲዮ፣ እሱን ከፍቼ ተኛለሁ፣ ሰማዋለሁ። አነበብኩ፣ ሰማሁ፣ ያው ነው ብዬ ባለኝ ነገር ተጽናንቼ ነው የማልፈው ወይስ no የጠፋብኝ ነገር አለ እስካገኘው ድረስ ፈልጋለሁ ብዬ እነሳሳለሁ ወይስ የጠፋብኝን ነገር ፍለጋ እነሳሳለሁ ወይስ ባለኝ ነገር ተጽናንቼ ጉዞዬን እቀጥላለሁ? አሁን ጥያቄው እሱ ነው መሆን ያለበት። አንድ ሰው የጠፋበት ነገር እንዳለ የልጅነት ዘመኗ እንደ ልጅነቷ ወራት ለእግዚአብሔር ትዘምራለች ካለ እንደ ልጅነቷ ወራት መዘመር አቁማለች ማለት ነው። አድጋለች ማለት ነው። ድሮ ቀረ እያለች ነው ማለት ነው። ድሮ እኮ እያለች ነው። ሞኞች አትሁኑ። ጠቢብ የጠቢብ ዓይኖች ወደ ራሱ አይደል? ጠቢባን ሁኑ ነው የሚለው። የጠቢብ ዓይን ደግሞ ወደ ራሱ ነው የምናየው፣ ራሳችንን። ራሴን ሳይ okay ያጎደልኳቸው ነገሮች አሉ፣ የጠፉ ነገሮች አሉ። Okay የሆነ ነገር ጥያለሁ፣ የሆነ ነገር miss አድርጌያለሁ፣ የሆነ ነገር አድጌ የተውኩት ነገር አለ። እውቀት ገብቶ ወደ ህይወቴ ያስጣለኝ ነገር አለ። ጥሩ ምሳሌ ሰጥቻችኋለሁ። አስራት የብሉይ ኪዳን ነው፣ መስጠት አይጠበቅብህም የሚል እውቀት ውስጥ ገባ። ከዛ መስጠት አቆምክ። ከዛ ብዙ በረከቶች ተያዙ። አሁን ስለሱ ላስተምር አይደለም፣ ርዕሴም አይደለም፣ መከራከርም አልፈልግም። ይሰጣል አይሰጥም የሚለው ጋር አይደለሁም። ግን ያወቅነው እውቀት የነበረንን ቅንነት አስጣለን ወይስ አስጨመረን? እሱ ላይ ነው ማውራት የፈለግኩት። ህግ ነው መስጠት አይጠበቅህም ስትባል እሺ ብለህ መስጠትህን አቆምክ። ችግር የለም ህግም ቢሆን እኔ እንደውም ጨምሬ ለጌታ ነው የምሰጠው ብለህ የበለጠ እንድትሰጥ አደረገ። እሱ ጋር ውጤቱ ነው የምናየው፣ check የምናደርገው ውጤቱ ጋር። እንደሱ ነው። እንደውም ከባድ እኮ የፍቅር ስጦታ ነው። የፍቅር ስጦታ እኮ በቃ ሰው ፍቅር ሲይዘው ሳይበላ ያበላል። ትዝ አይላችሁም? ድሮ ችፕስ አልጋበዛችሁም? እናንተ ሻይ በሎሚ ጠጣችሁ? ድሮ የድሮ፣ አሁን አይደለም። አንተ ሻይ በሎሚ ጠጥተህ ለእሷ ችፕስ እንትን አቮካዶ ጁስ አምጣላት አላልክም? አሁን በልቼ ይኸው እጄ ራሱ የታጠብኩበት አልደረቀም ብለህ ለእሷ ጥብስ ቋንጣ ፍርፍር አልጋበዝክም? ድሮ ማለት ነው። ከባዱ እኮ እሱ ከባዱ እሱ። ስለዚህ ያኛው ህግ ከሆነ የፍቅሩ ይበልጣል እንጂ ሊያንስ አይችልም። በፍቅር የምትሰጠው ነገር ይበልጣል። የምትሰጠው ነገር ይበልጣል። እየተከራከሩ ያሉ ሰዎች ስለማይ ነው በመንፈሴ በነገራችን ላይ እንጂ እንዲህ አይነት ነገር አውርቼም አላውቅም። ታውቃላችሁ፣ አስራት ምናምን የሚባለው ነገር ብዙም እንትን አይደለም። ግን ሰዎች እያወቁ ቅንነታቸውን የጣሉ ሰዎች ስላሉ የሆነ እውቀት ውስጣቸው ገብቶ የነበራቸውን ነገር ያስጣላቸው ሰዎች ስለማይ ነው። እዚህ ውስጥ በሞኝነት የምታደርገው ነገር ይበልጣል እያልኩ ነው። ምን ተጎዳ? ሰጠ አድርገህ ምን ተጎዳ? አትጎዳም። ባለማድረግ ግን የሚጎልብህ ነገር አለ። ስለዚህ ለእግዚአብሔር መስጠት ማትረፊያ ነው፣ መጉደያ አይደለም። ለእግዚአብሔር ቤት መስጠት መጉደያ አይደለም፣ ማትረፊያ ነው። እንደው ቢሆንልን፣ እንደው ብንጨምር፣ እንደው አብዝተን ብንሰጥ፣ አብዝተን ብንሰጥ፣ ጨምረን ብንሰጥ፣ ከህጉ አልፈን ብንሰጥ፣ እንደ ቀናው እኮ ነው የሚስጥ አይደል የሚለው አዲስ ኪዳን። እንደ ቀናው ይስጥ፣ በፍቅር ይስጥ፣ በደስታ ይስጥ። ስለዚህ በደስታ የምትሰጠው ነገር ከህግ ይበልጣል እንጂ ሊያንስ አይችልም። ትላንትና ህግን ፈርተህ 10% የምትሰጥ ከሆነ በፍቅር ስትሰጥ ግን የበለጠ ነው የምትሰጠው። በፍቅር ነው የምትሰጠው። ደስ ብሎ ነው የምትሰጠው። ደስ ብለህ ነው የምትሰጠው። ያ ማለት ደግሞ ዝም ብለህ እንትን ይሄ ምንድነው መንገድ ዳር ወይ ጭንጫ ላይ እንደሱም ዝራ እያልኩ አይደለም። ግን ለእግዚአብሔር ቤት፣ ለአገልግሎቶች፣ ለእግዚአብሔር ቤቶች የምታደርጓቸውን ነገሮች በቅንነት አድርጉ፣ እንዳትተው፣ ልማዳችሁ እንዳትተው። መልካም ልማድ ነው። እንደ ህጉን ምናምን ትተነው መልካም ልማድ ነው። አገልግሎት መቀጠል አለበት። ቤተክርስቲያኑ መቀጠል አለበት። አገልጋዮች ደሞዝ ያስፈልጋቸዋል። ብዙ ብዙ ነገር አለ በ church ውስጥ ባለው system። ምን ያደርጉታል? ምን አገባን? ምንም ያደርጉት። የኛ ኃላፊነት እሱ አይደለም። የኛ ኃላፊነት የኛን ድርሻ መወጣት እንጂ እንትን አድርገናቸው እኮ እንትን ያደርጉበት ወንጌል አይሰብኩ፣ እሱም የኛ ድርሻ አይደለም። አለ ባለቤት አለ፣ ይጠይቃቸዋል። ቤቱ ባለቤት አለ። ባለፈው አይተናል። ቤቱ ባለቤት አለ። ሞኞች አትሁኑ፣ አትጣሉ። ልምምዶች መልካም የሆኑ ነው። Normal እኮ እየሆኑ ነው አይደል? ምን እያደረጉ በፊልሞቻቸው ውስጥ ያስገባሉ፣ በሆኑ ማስታወቂያዎቻቸው ውስጥ ያስገባሉ፣ በሆነ በሆነ ነገር ውስጥ ያደርጋሉ። እኛ ሀገርማ አሁን ደግሞ አሸብርቋል። በየመንገዱም ሰንደቅ ዓላማቸውን አድርገዋል። መንገዶች ሳይቀር መዝናኛ ቦታዎች ሳይቀር ሞልተውታል። እያለማመዱት ነገን አቅደው እየሰሩ ነው። ገንዘባቸውን invest ያደርጋሉ። የሚያብለጨልጩ ነገሮች ላይ invest ያደርጋሉ። ከዛስ normal ያደርጉባል። አይ በቃ እንግዲህ ምን ይደረግ ዘመኑ ነው ምናምን እንድትል ያደርገዋል። ጠላት ይህንን አቅዶ እየሰራ ከሆነ፣ ነገን ፕሮግራም አድርጎ እየሰራ ከሆነ፣ እኛ ደግሞ በእግዚአብሔር መንፈስ ተሞልተን ነገን መዋጀት እንችላለን። ነገን ማስተካከል እንችላለን። ልጆቻችን ላይ መስራት እንችላለን። መጪው ዘመን ላይ መስራት እንችላለን። ቤተክርስቲያን የብዙ ዓመት እቅድ ሊኖራት ይገባል። ከወንጌል አንጻር፣ ከወንጌል ስርጭት አንጻር፣ እግዚአብሔር ኃይል ከመሞላት አንጻር፣ ከጸሎት አንጻር ብዙ ነገሮችን ልናቅድ ይገባል ብዬ አስባለሁ። ለምን ሞኞች አትሁኑ ስለሚል፣ ሞኞች አትሁኑ። የሚመጣውን ነገር በቃ እንግዲህ ምን ይደረግ በቃ አምላክ አመጣው ብለህ አትቀበል። አንዳንዱን ነገር አጋንንት ነው ያመጣው። አንዳንዱን ነገር ድግምት ነው ያመጣው። አንዳንዱን ነገር ክፉ ነው ያመጣው። አንዳንዱን ነገር የሰው የተጣመመ አስተሳሰብ ነው ያመጣው። ነገሮችን ሁሉ አትቀበሉ ይላል። ጥፋትን ወደ ምድር ባመጣ አንድ ሰው በቅጥር ላይ ቢቆም፣ ከልካይ ሆኖ ቢቆም ላመጣ ካልኩት ጥፋት እመለሳለሁ ይላል የእግዚአብሔር ቃል ሕዝቅኤል ላይ። ስለዚህ አንዳንድ ነገሮችን አንቀበላቸው፣ አንቀበላቸው፣ እንዋጃቸው፣ እንዋጃቸው። ባለፈው ጥሩ ምሳሌ አድርገን ያነሳነው ዳዊት ነው አይደል? በዳዊት ዘመን ደግሞ ደግሞ ረሃብ ሆነ የሚለውን ቃል ብዙ ጊዜ አይተነዋል። Normal አይደል? ደግሞ ደግሞ ረሃብ ብርቅ ነው እንዴ? ረሃብ ብርቅ ነው። እንደው የኛ ሀገር ታሪክ ካነሳ ነው ማለት ነው። ደግሞ ደግሞ ረሃብ ሆነ። አሁን ለኛ ሀገር ብርቅ ነው? በጣም እኮ ተደጋጋሚ ነው አይደል? እንደው መታወቂያችንም ሆኗል አይደል? አንዳንድ dictionary ዎች ሳይቀር ረሃባችን መጠሪያችን ሆኗል አይደል? ግን ተነስተናል። ለምንድን ነው ጌታ ሆይ በሀገራችን ላይ ደግሞ ደግሞ ረሃብ የሆነው ብሎ የጠየቀ ሰው አለ? እኔን ጨምሮ። ዳዊት ግን መንፈሳዊ ሰው ነው። ከአንዳንድ ነገሮች ጀርባ ምን እንዳለ ማወቅ ፈለገ። ጌታ ሆይ ለምንድን ነው ደግሞ ደግሞ ረሃብ የሆነው ብሎ እግዚአብሔርን ጠየቀ ይላል። እግዚአብሔርን ጠየቀ። አልካደውም ረሃቡን። Unblessed ብሎ አልካደውም። እሱ የተመቸ ቤተ መንግስት ነው የሚኖረው፣ አይጎልበትም። የፈለገ ሰው ቢራብ ዳዊት አይራብ አለው። ለንጉስም ይሁን ከየትኛውም ሀገር ይመጣለታል። በዛ ረሃብ የሚጎዳው ምስኪኑ ነው፣ ገበሬው። ስለዚህ ህዝቡን ይዞ በእግዚአብሔር ፊት ቀረበ። እግዚአብሔር ሆይ አለ፣ በምድሬ ደግሞ ደግሞ ረሃብ የሚሆነው ለምንድን ነው ብሎ እግዚአብሔርን ጠየቀ። እንዲህ አይነት መንፈሳዊ መሪዎች ይስጠን።
ችግሩን አመነ። ችግሩን አምኖ እግዚአብሔር ፊት ቀረበ። እግዚአብሔር ሆይ ረሃብ አለ፣ ችግር አለ፣ መከራ አለ፣ ተግዳሮት አለ። ችግርን ከመካድ አልጀምርም። ችግሩ አለ፣ ግን ምንድን ነው ምንጩ ብሎ እግዚአብሔርን ጠየቀ። ምንጩ እርግማን ነው አለው እግዚአብሔር። ሳኦል የገባኦንን ሰዎች ገድሏል። ገባኦናውያን ደግሞ በኢያሱ ኪዳን የተገባላቸው ሕዝቦች ናቸው። እንዳይሞቱ ቃል ኪዳን በእግዚአብሔር ስም ምሎላቸዋል። ያንን መሐላ ሳኦል አፍርሶ ሳኦል የገባኦንን ሰዎች ገድሏል። ያ ረሃብ የመጣው ከሱ ምክንያት ነው አለ። በእርግጥ ይሄን እግዚአብሔር ባይገልጠው ዳዊት በምን ጥበቡ ማወቅ ይችላል? ለምን እንደሆነ ታውቃላችሁ? ሳኦል ማለት የዳዊት የእድሜ ልክ ጠላቱ ነው። የእድሜ ልክ ጠላቱ በሕይወቱ ዘመን ቁንጫ እንደሚያሳድድ ዳዊትን ያሳደደው ሰው ነው። አሁን በሌላ ቋንቋ ወደኛ ላምጣላችሁና ያንተ ጠላት ዘመንን ሁሉ ሲያሳድድህ የኖረ፣ ሲያፈናቅልህ የኖረ፣ እሱ የሰራው ጥፋት አንተ እየተቀጣህ ነው ብትባል እንደማለት ነው። ገብቷችኋል? ይህንን እግዚአብሔር ካልገለጠው በቀር በምንም ልታገኘው አትችልም። ለዚህ ነው እግዚአብሔር መገለጥ የሚያስፈልገን። አንዳንድ ነገሮች ጀርባ ክፉ አለ። ምንጩን ማወቅ ካልቻልን ችግሩን መፍታት አንችልም። የችግሩ ምንጭ ምንድን ነው የሚለውን ነገር ማወቅ መቻል አለብን። ዳዊት እሱ ነው የጠየቀው እግዚአብሔርን። ምንድን ነው ምንጩ? የረሃቡ ምንጭ ምንድን ነው? የተፈጥሮ ችግር ነው? የዝናብ እጥረት ነው? ምንድን ነው ጌታ ሆይ? እኔ በድዬ ነው? ህዝብ በድሎ ነው? ቤተ ክርስቲያን በድላ ነው? ምንድን ነው ችግሩ ብሎ እግዚአብሔርን ጠየቀ። እግዚአብሔርም መለሰለት። ሄደ፣ ማስተካከል የሚገባውን ነገር አስተካከለ። ቀጥሎም እንደዚህ ረሃቡ ቆመ። አንዳንዱ ነገሮች የምናስቆማቸው ነገሮች ናቸው። ጸልየን የምናስቆማቸው ነገሮች ናቸው። ጩኸን የምናስተካክላቸው ነገሮች ናቸው። ወደ እግዚአብሔር ቀርበን የምናስተካክላቸው ነገሮች ናቸው። የጌታን ፊት ፈልገን ድምፁን ሰምተን የምናስተካክላቸው ነገሮች ናቸው። ረሃቡን አስቆመ፣ መከራውን አስቆመ፣ መከራውን ከለከለ። ከልካይ ትውልድ ያስፈልጋል። የሚመጣውን ነገር ሁሉ ዝም ብሎ አሜን ብሎ የማይቀበል፣ ጥበበኛ የሆነ፣ በመንፈስ የተሞላ፣ በእግዚአብሔር የሚመራ፣ በመንፈስ ቅዱስ ኃይል የታጠቀ ጥበበኞች ሁኑ፣ ሞኞች እንዳትሆኑ። የሚመጣውን ነገር ዝም ብለህ እንዳትቀበል፣ በሞኝነት እንዳትቀበል። ምን አድርጉ? ሞኞች አትሁኑ፣ ዘመኑን ዋጁ። መዋጀት ዋጋም ከፍሎ ቢሆን የራስ ማድረግ ነው። የሚከፈል ዋጋ አለ ለመዋጀት። ቦዔዝ የከፈለው ዋጋ አለ፣ ዋጅቶ ሩትን የራሱ ያደረገበት፣ የወንድሙን ስም ያስጠራበት፣ የሟቹን ስም ያስጠራበት። መዋጀት ለእስራኤላውያን ትልቅ ትርጉም አለው። ትልቅ ትርጉም አለው። ቀድሞ የራሴ ነበር፣ በሆኑ ምክንያቶች ከእጄ ወጣ፣ እንደገና ዋጅተህ የራስ የምታደርገው። ዋጀን ሲል አሁን ጌታ ኢየሱስ በደሙ ዋጀን ሲል፣ ቤተክርስቲያንን በደሙ የዋጃት ሲል መልሶ የገዛት፣ ገንዘብ ያደረጋት፣ ወደ ራሱ የመለሰበት መንገድ ግን ዝም ብሎ አልመለሳትም አይደል? ዋጋ ከፍሎ ነው የዋጃት። ስለዚህ ለመዋጀት ዋጋ መክፈል ያስፈልጋል። አንድ ሰው ሊዋጅ ሲነሳ ሊከፍላቸው የሚችላቸው ዋጋዎች አሉ። ስለዚህ ቀኑን በምንድን ነው የምንዋጀው? ቅድም ባልናቸው መንገዶች በጾም፣ በጸሎት ያስፈልገናል። በጌታ ፊት በመሆን ያልኖርንባቸውን ቀኖች መዋጀት እንችላለን። ነገዎቻችንን መዋጀት እንችላለን። ምድራችንን መዋጀት እንችላለን። ቤተ ክርስቲያንን መዋጀት እንችላለን። የሚመጡባትን ተግዳሮቶች ዋጅተን ለእግዚአብሔር ክብር ማዋል እንችላለን። ቤተ ክርስቲያንን መዋጀት እንችላለን ስል በሌላ ትርጉም እንዳትወስዱብኝ። በቤተ ክርስቲያን ላይ የሚመጡ ተግዳሮቶችን መዋጀት እንችላለን ለማለት ነው። ጌታ ይባረክ። ሞኞች አትሁኑ፣ ዘመኑን ዋጁ።
ከዛስ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ደገመው። ስለዚህ ሞኝ መሆን አያስፈልግም። ደጋግሞ መጽሐፍ ቅዱስ ላይ አንድን ነገር ካለ ትኩረት ስጡ እያለ፣ እዚህ ቦታ ላይ ትኩረት አድርጉ እያለ፣ ትኩረት አድርጉ፣ ሞኝ እንዳትሆኑ፣ ብልጦች ሁኑ፣ ጠቢባን ሁኑ፣ ጠቢባን ሁኑ። ከጌታ ጋር ማሳለፍ መሞኘት አይደለም፣ ጠቢብ መሆን፣ ጠቢብ መሆን። እድሜ ቢጨመርልህ፣ ዘመን ቢጨመርልህ ምን ታደርጋለህ ተብለው የተጠየቁ አባቶች የመረጡት ትልቅ ምርጫ ከእግዚአብሔር ጋር መሆን ነው ያሉት። በተጨመረልን ዘመን፣ እግዚአብሔር በጨመረልን እድሜ በፊቱ መሆን የምንችልበትን ጸጋ ይስጠን፣ ደግሞም ይሰጠናል። ቅድም እንዳልኳችሁ ከቃሉ በስተጀርባ የሚተጋ አምላክ ስላለ፣ የሚተጋ አምላክ ስላለ ረሃብ በውስጣችሁ ይጨመራል። በፊቱ የመሆን ረሃብ፣ የጌታን ፊት የመፈለግ ረሃብ፣ በቃሉ ፊት የመሆን ረሃብ። ረሃብን በምድር ላይ ያመጣለሁ እሱም የቃሉ ነው ስለሚል እግዚአብሔር የቃሉ ረሃብ ይጨምርብን፣ የመንፈሱ ረሃብ ይጨምርብን። እንደው ካስፈለገ ወደ ልጅነታችን ዘመን ይመልሰን። እውነት ወደ ልጅነታችን ዘመን ይመልሰን። ያኔ በልጅነታችን ዘመን አይደል ይላል እኮ፣ ከግብፅ እንደወጣችበት እንደ ልጅነቷ ወራት ለእግዚአብሔር ትዘምራለች ይላል ሆሴዕ 2:16 ላይ። ያ የልጅነታችን ዘመን እኮ የሚናፈቅ እኮ ነው። በእውነት ነው የምላችሁ። አንዳንዴ እንደው ምንድነው የሆነው፣ ምንድነው የሆነው፣ የሆነ ነገር ሆነናል እላለሁ። እንዴ በልጅነት ዘመን እኮ የነበረ ናፍቆት፣ የነበረ በቃ ጌታን ፊት ለማግኘት የጌታን ቃል ለመስማት የነበረን ጥማት፣ የነበረን ረሃብ፣ አንዳንዴ በእግር ረጅም ርቀት ሄዶ መካፈል። ስለዚህ የተወሰዱብን ነገሮች ካሉ ይመለሱልን፣ ያስፈልጉናል፣ ያስፈልጉናል። አድገን አይደለም፣ እድገት ባለ ነገር ላይ መጨመር ነው እንጂ መጉደል እድገት አይደለም። እድገት ማለት ሰው እያደገ ሲሄድ የነበረውን ነገር እየጨመረ ነው የሚሄደው። ማስተዋሉ እየጨመረ ነው የሚሄደው። ጸሎቱ እየጨመረ ነው የሚሄደው። ጾሙ እየጨመረ ነው የሚሄደው። መስጠቱ እየጨመረ ነው የሚሄደው። ሰዎች አድገው አለመስጠት ውስጥ ገብተዋል። አድገው እውቀት እኮ አምጥተው በታማኝነት አስራታቸውን ይሰጡ የነበሩ ሰዎች አድገው መስጠት አቁመዋል። ምን ነው ሲባል አዲስ ኪዳን አስራት የለም ብሉይ ኪዳን ነው። Okay፣ አዲስ ኪዳን ብሉይ ኪዳን 10% ነው፣ 20% ስጣ፣ ምን ችግር አለው? ምን ችግር አለው? 20 አድርገው። ህግ አይደል አትፈጽም አይደል? እንደው አዲስ ኪዳን እንደውም የፍቅር ነው አይደል ስጦታው? እጥፍ አድርገዋ፣ ምን ችግር አለው? ከህግ ውጣና አንተ በፍቅር 2 እጥፍ ስጥ፣ 3 እጥፍ ስጥ። ገብቷችኋል? ስናድግ በቅንነት የነበርነውን እየጸለየ ምሪት ይቀበል ነበረ። እየጸለየ ወዴት እንደሚያገለግል የት እንደሚሄድ አብሯቸው አገልግሎ ተአምራቶችን አድርጎ ከዛ በኋላ ወዴት ይሄድ ነበረ? ወደ ተራራ ሄዶ ይጸልይ ነበር ለብቻው ለብቻው። ታምር እኮ ነው ያደረገው። 5 እንጀራ 2 ዓሣ አባዝቶ እኮ 5000 አጥግቦ፣ አባወራ ሴትና ሕፃን ሳይቆጠር 5000 አጥግቦ ንጉስ ሊያደርጉት ሲፈልግ ኢየሱስ ግን ለብቻው ፈቀቅ ብሎ ወደ ተራራ ይጸልይ ነበር ይላል። ለቀጣዩ አገልግሎት ኃይል ይቀበል ነበር። ለቀጣዩ አገልግሎት ይዘጋጅ ነበር። አሁን ባለው ሞቅታ ብቻ ዘመኑን አይጨርስም። እንግዲህ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን አይደል የሚለው፣ ልንመለከተው የሚገባ የአገልግሎታችንም የሕይወታችንን ጀማሪና ፈጻሚ ኢየሱስ ነው። ኢየሱስ ደግሞ ያን ያደርግ ነበር፣ ጸልይ ነበር። ወደ ተራራ እየወጣ ለብቻው ይጸልይ ነበር፣ ይጸልይ ነበር። ይህን ስላችሁ ከእናንተ የተሻለ በጣም ጸላይ ነኝ እያልኩ አይደለም። ለእኔም ስለሆነ ትምህርቱ አብሬ ከእናንተ ጋር ስለመማር እያልኩ okay እያልኩ ነው ለራሴም። ስለዚህ አንድ ላይ ነው የምንማረው። ጸሎት ያስፈልገናል በጣም ከጣልናቸው ነገሮች አንዱ እሱ ስለሆነ ጸሎት ያስፈልገናል። ጸሎት ማለት በእግዚአብሔር መንፈስ ሆነን የምንጸልየው ጸሎት ነው። ሰዎች የጸለዩትን መድገም አይደለም፣ እሱ ጸሎት አይደለም። ጸሎት በእግዚአብሔር መንፈስ ተሞልተን መንፈስ በማይነገር መቃተት በውስጣችን ሆኖ የሚማልደው በውስጣችን ሆኖ የሚቃትተው ጸሎት፣ በመንፈስ የሆነ ጸሎት፣ በመንፈስ የሆነ ጸሎት፣ በምሪት የሆነ ጸሎት። ትላንት እንዴት ጠላት እንቃወም ስንል አንዱ በምሪት ስንል ነበር።
ምሪት ሞልቶብን እንጸልይ ስንል ነበር። ጌታ ይባረክ። ስለዚህ በምሪት መጸለይ አለብን። በኃይል ተሞልተን መጸለይ አለብን። ሃሌሉያ። አብርሽ ጠፍተሃል እኮ ና እስኪ ወደ ላይ። ሃሌሉያ። አሜን አሜን። መንፈስ ይሙላባችሁ። መቼስ ከቃሉ በስተጀርባ እኔ እንደሚሰራ አምናለሁ። እውነቴን ነው የምላችሁ። ከቃሉ በስተጀርባ ይተጋል። በሚከተሉት ምልክቶች ቃሉን ያጸና ነበር ነው የሚለው። ስለዚህ እግዚአብሔር ቃሉን ከሰጠ ከቃሉ በስተጀርባ አብሮ መንፈስ አለ እና ከምትለው ቃል ጀርባ በባህር ማራመድ የሚችልበት ጉልበት አለ ካለን ጸልዩ ከሚል ጀርባ የሚያጸልይ መንፈስ ያገኘናል ብዬ ነው የማምነው። አይ ጌታ በቃ ጸልዩ ጸልዩ ብሎን ብቻ መክሮን አይደለም የሚሄደው፣ የምንጸልይበትን መንፈስ ይሰጠናል። ጹሙ ብቻ ብሎን አይደለም የምንሄደው፣ የምንጾምበትን መንፈስ ይሰጠናል። መንፈስ ይሰጠናል። ያች እናት እንዳሉት አይደለም አይደል? አምሮብናል በቤት አምሮብናል ምናምን እያሉ ሲዘምሩ የክርስቲያኖች ሰርግ ላይ እንዴት አይመርባቸው ሮብና አርብ እየበላችሁ ብለዋል። እንደሱ ብቻ አይደለም፣ ሮብና አርብ ብቻ አይደለም፣ ሐሙስና ማክሰኞም ሊሆን ይችላል የሚጾሙ። የምንፈልገው የጌታን ፊት ማለት ነው። ስለዚህ መንፈስ ይሙላባችሁ። በቃ የጌታ መንፈስ ይሙላባችሁ። መንፈስ ሲሞላባችሁ እንደ ሌላ ሰው ትሆናላችሁ። መንፈስ ሲሞላባችሁ ምሪት ይሰጣችኋል፣ አቅጣጫ ይሰጣችኋል። ሕዝቅኤል መንፈስ ሞላበት፣ የእግዚአብሔር እጅ በእኔ ላይ ነበረች አለ። መንፈስ ሞላብኝ አለ፣ በእግሮች አቆመኝ አለ። የት ይሄዳል? ቤተ መንግስት ሊሄድ ነው ብለህ ስትጠብቅ፣ ሰገነት ላይ ሊሄድ ነው፣ ታምራት ሊያደርግ ሊሄድ ነው ብላችሁ ስትጠብቁ ወዴት ሄደ ይላል ኢሳያስ። Mute አድርግልኝ። ወዴት ሄደ ይላል? ወደ ምድረ በዳ ሄደ። Mute አድርግልኝ። እኔ mute ካረኩ ረጅም ሰዓት ያቆያል። Okay እሺ፣ ጌታ ይባረክ። መንፈስ ሞልቶበት ወደ ምድረ በዳ ሄደ። ወደ ምድረ በዳ ሄደ። መንፈስ ሞልቶበት ወደ ደረቁ አጥንቶች ሄደ። ተስፋ ወደ ሌላቸው ሄደ። እጅግ ደርቀዋል ወደሚባሉ ስፍራ ሄደ ሄደ። ስለዚህ የእግዚአብሔር መንፈስ ሁልጊዜ ከኛ ጋር አለ። ግን ጳውሎስ ጢሞቴዎስን እንዳለው እጆቼን በመጫን በአንተ ላይ ያለውን ጸጋ አነቃቃለሁ እንዳለ ሁሌ እንደምሰጣችሁ ምሳሌ ቤት አሁን የምታዩት እዚህ ቦታ ላይ መብራቶቹን ስላበራኋቸው ነው የበሩት። ሁሉም መብራቶች ባጠፋቸው አንተያይም። መብራት ሄዶ አይደለም፣ መብራት ሄዶ አይደለም። መብራቱ አለ፣ ነገር ግን ስላላበራሁት። አይ መንፈስ ቅዱስ እንዲሰራ ማድረግ የምንችለው እኛ ነን። እንዲንቀሳቀስ ማድረግ የምንችለው እኛ ነን። ዝም ካልነው already ጨዋ አምላክ ስለሆነ አያስገድድም። የሚያስገድደው ትላንት የነገርኳችሁ እኛ ቤት ያለው ዛር ነው። አምጣ ያለህን ያላመጣህ ቀን በቃ ከባድ ቅጣት ነው የሚሆነው። አድርግ ያለውን ባላደረግክ መጠን ከባድ ፈተና ነው የሚሆነው። መንፈስ ቅዱስ ግን ጨዋ ስለሆነ የእኛን ፈቃድ ይጠይቃል። ፈቅደን እንድናመልከው፣ ፈቅደን እንድንጸልይ፣ ፈቅደን ራሳችንን እንድንሰጥ። ማን ነው በፈቃዱ ለእግዚአብሔር የሚቀድስ ነው የሚለው መጽሐፍ። ፈቅዶ ለእግዚአብሔር ራሱን የሚቀድስ ማን ነው ነው የሚለው። ጌታ ይባረክ። ስለዚህ ፈቅደን ራሳችንን ለእግዚአብሔር እንቀድስለታለን ማለት ነው። ሃሌሉያ፣ ስሙ ይባረክ። ኤፌሶን ያለውን ቃል ላንብብና ኤፌሶንን ያው ሰሞኑን ደጋግመን እያየነው ነው። ኤፌሶን ያለውን ክፍል አይተን እንግዲህ ይላል አምስተኛው ምዕራፍ፣ ትላንት 6 ነበርን፣ አንድ ወደ ኋላ ተመልሰን ማለት ነው። 5:15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። አሁን ስለ ሕይወት መመላለስ ነው የሚያወራው። እንዴት እንድትመላለሱ ጥበብ እንዳላቸው ሰዎች እንጂ እንደ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው። አሁን ጥበብ ያላቸው አሉ፣ ጥበብ የሌላቸው አሉ። እንደሌላቸው እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ምንድን ናቸው? ክፉዎች ናቸውና። ቀኖቹ ክፉዎች ናቸውና። አሁን እንደው ትቶት ቢሆን በዚህ በጣም ከባድ ነበር። ቀኖቹ ክፉዎች ናቸውና ብሎ ዘግቶት ቢሆን በጣም በጣም አደገኛ ነበር። ቀኑ ክፉ ነው ብሎ ትቶ ሂዶ ቢሆን ከባድ ነበር፣ አደጋ ነበር። ግን ምን አድርጉት አለ? ዋጁት አለ። Okay። ስለዚህ አሁን ለኛ የተሰጠ ስልጣን አለ ማለት ነው። አየህ፣ ቀኑ ክፉ ሆኖ ክፉ አድርጎ እንዳያልፍ ማድረግ የምትችሉበት አቅም አለ እያለን፣ ይዞት የመጣው ክፋት አንተ ላይ እንዳይጥለው፣ ይዞት የመጣውን ክፋት አንተ ላይ አሳልፎት እንዳይሄድ ያንን ማስተካከል ትችላለህ ካለ፣ መዋጀት ትችላለህ ካለ፣ መዋጀት ቀድመን ስለሆነ፣ ስለ ቀኖች ስለሆነ፣ ስለሚመጣው ዘመን ስለሆነ እያወራ ያለው፣ ስለ ኃላፊ አይደለም፣ አሁን ስላለ አይደለም፣ ስለሚመጡት ቀኖች ነው እያወራ ያለው። የሚመጡት ቀኖች ክፉዎች ናቸው አለ። ግን ደግሞ መዋጀት ትችላላችሁ እያለ እናንተ ጋር አቅም አለ፣ ምንም የሚያደርግ የሚዋጅ አቅም አለ፣ የሚያስተካክል አቅም አለ። ቅድም እንዳልኳቸው አንዳንድ ህልሞች የምናስተካክላቸው ናቸው። በስመ አብ የሚያስደነግጥ ህልም አየሁ በጌታ በኢየሱስ እንድንለው ብቻ ሳይሆን ያየነውን የጠላትን እቅድ አፍርሰን በዛ ላይ የእግዚአብሔር መልካምነት እንድናውጅበት ጭምር፣ በዛ የታቀደውን የጠላትን እቅድ አፍርሰነው፣ የጠላትን ፕሮግራም አፍርሰነው፣ ሞት ከሆነ አስከልክለነው፣ በሽታ ከሆነ ከልክለነው፣ አደጋ ከሆነ ከልክለነው፣ በሱ ላይ የእግዚአብሔር መልካምነት አውጀነው የቀኑን ክፋት እንድናስወግድ እንጂ እንድንደነቅ ለሰው እያወራን አይገርምም ያየሁት ህልም እኔ እኮ ካየሁ በቃ ሆነ ብለን እንድንጠብቀው አይደለም። አንዳንዱን ነገር የምናየው እንድንጠብቀው አይደለም። ጥሩ ምሳሌ የሚሆንልን ጳውሎስ ነው። ጥፋት ሲመጣ ያለው አለ፣ ይሄ ጥፋት ለእኛ ብቻ ሳይሆን ለህይወታችን ራሱ አደጋ ነው አላቸው። አሁን የሚመጣውን ጥፋት አይቶታል። የሚመጣውን ጥፋት አይቶታል። ይዞት የመጣውንም ነገር አይቶታል። ተው እንዲሁ እንዲሁም ቢል አልሰሙትም። ግን በዛ ነውጥ መካከል እያለ ሌላ ደግሞ ድምፅ መጣ፣ ሌላ ተስፋ መጣ። በዛ በነውጡ መካከል እያለ ሊያጠፋቸው የመጣውን ያንን ክፉ ለመልካም የሚቀይር ድምፅ ከሰማይ መጣለት። አይዟችሁ ብሎ እንደገና ተነሳ። መርከብ እንጂ እኛ አንዳች አንሞትም አለ። እንዴ እንዴት አወቅ ሲሉት የእርሱ የምሆን የማመልከው እግዚአብሔር በዚህ ሌሊት ተገልጦልኛል አለ። ሃሌሉያ። ስለዚህ የሚመጡ ማዕበሎችን አንዳንዶቹ ለጥፋት ሊሆኑ ይችላሉ፣ ለሞት ሊሆኑ ይችላሉ። ነገር ግን ደግሞ ማስቀረት እንችላለን። ምን በማድረግ ነው የምናስቀራቸው? በመዋጀት። ያልኖርክበትን ሰኞ፣ ያልኖርክበትን ሮብ፣ ያልኖርክበትን 2025 ቀድመህ ተዋጀዋለህ። የጥፋቱን ውሃ ቀድመህ ተዋጀዋለህ። አውራቂስን ቀድመህ ተዋጀዋለህ። ለሞት የመጣውን አውራቂስ ጳውሎስ ለሕይወት አደረገ፣ ለሕይወት አደረገ። ስለዚህ ሞኝ እንዳትሆን። ሞኝ ሰው የሚመጣውን ሁሉ የሚቀበል ነው። አይ እንግዲህ ምን ይደረግ የፈጣሪ ዕጣ ነው ብሎ ይቀበላል። አንዳንዱ የፈጣሪ ዕጣ አይደለም፣ ተቀብለው ተቀብለው። ስለዚህ ምን አድርገው? አፍርሰው። የክፉውን እቅድ ምን አድርገው? አፍርሰው። የጨለማውን እቅድ ምን አድርገው? አፍርሰው። ጨለማ ስለ ነገ ያቅዳል። የጨለማው ዓለም ስለሚመጣው ዘመን ያቅዳል። ስለ መጨረሻው ዘመን ያቅዳል። ስለ ማዳከም ያቅዳል። እንዴት አድርጌ ነው እንትን ማደርገው ብሎ ብዙ ፕሮግራሞችን ያወጣል እኮ፣ እያየን አይደል? ልጆች ላይ አቅደው እየሰሩ አይደል? የትምህርት ፕሮግራሙ ላይ እየገቡ ነው። የመጫወቻ ፕሮግራሙ ላይ እየገቡ ነው። ማስታወቂያዎቻቸውን፣ ሰንደቅ ዓላማዎቻቸውን እንዴት አድርገው አቅደው እኮ ነው የሚሰሩት። ፕሮግራም ይዘው የሚመጣው 50 ዓመት፣ የሚመጣው 20 ዓመት፣ የሚመጣው ምናምን ብሎ እኮ ጠላት አቅዶ ፕሮግራም ይዞ እየሰራ ነው፣ እየሰራ ነው። ነገሮች normal ሆኖ እንዲቀበሏቸው ለማድረግ ብዙ እየሰራ ነው። በተቃራኒ ጾታ ላይ፣ በተመሳሳይ ጾታ ጋብቻ ላይ ብዙ ነገሮችን እኮ በእቅድ እኮ ነው የሚሰራው። በእቅድ እኮ ነው። ድሮ የሚያስደነግጡ ነገሮች አሁን እያስደነገጡ ያላችሁ እንዳትኖሩ የሚያደርግ፣ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ፣ መንፈስ ይሙላብሽ እህቴ፣ መንፈስ ይሙላብህ brother፣ brother መንፈስ ይሙላብህ። የእግዚአብሔር መንፈስ ይሙላባችሁ። ሃሌሉያ።
አሜን።
የእግዚአብሔር መንፈስ ሲሞላብህ ስድብ አይሞላብህም። በእርግጠኝነት ማወቅ ትችላላችሁ። Comment ኣቸውን አይታችሁ ሰዎች ምን እንደሞላባቸው ማወቅ ትችላላችሁ። በነገራችን ላይ አንድ የሰከረ ሰው የሰከረበትን መንገድ የሞላበትን ነገር እኮ ነው የሚሆነው አይደል? አሁን አንድ ሰው በወይን ጠጅ ቢሰክር ንግግሩ፣ ድርጊቱ፣ ድፍረቱ፣ ስድቡ፣ ቁጣው ያመጣው የሞላበት ነገር ነው። ላዩ ላይ የተጨመረበት ነገር እኮ ነው። ትላንት እንዳልኳችሁ በወይን ጠጅ የሰከረ ሰው ጠዋት ሲያገኛችሁ ደግ ሰው ነው። ኧረ ጋሼ ሰላም አደሩ፣ ደህና ነዎት፣ እንዴት ነዎት ምናምን እያለ ፀጉሩን የሚያክ ነው። ማታ ደግሞ ሌላ ነው። ለዚህ ነው ሰካራም ቤት አይሰራም፣ ቢሰራም በጊዜ አይገባም፣ በጊዜ ቢገባም በጊዜ አይተኛም፣ በጊዜ ቢተኛም በጊዜ አይነሳም ይባላል። እንደሱ ነው የሚሆነው። የሞላበት ነገር እንደሱ ያደርገዋል። የሞላባቸው ነገር ሰዎች ይሆናሉ። የሞላበትን ነገር ለማየት ቁጭ ብለህ 2 ደቂቃ መስማት ነው ሰውየው ምን እንደሞላበት። ዝም ብለህ እስኪ ቁጭ ብለህ ስማው። የሞላበት ነገር ውስጡ ይናገራል። ሰው ወይን ጠጅ ተሞልቶ በወይን ጠጅ ሰክሮ መልካም ነገር በቃ ደግ ሰው መሆን አይችልም። ውስጡ ያለውን ነገር ያወጣዋል አይደል? ሆድ ያበቀውን ብቅል ያወጣዋል ይባላል በአማርኛ አባባል። ሲሰክር ያ በውስጡ ያለውን ነገር ይዘከዝካል። Okay። መንፈስ ሲሞላበት ደግሞ ሰው የእግዚአብሔርን ዓለም ነው የሚያየው። አሁን ያለውን ሁኔታ አይደለም። አየህ፣ ክፉ ያቀደው እሱ ክፉ መንፈስ ነው። በነገራችን ላይ ሰይጣን እኮ መንፈስ ነው አይደል? ሰይጣን መንፈስ ስጋ አይደለም። ስጋን ይጠቀማል እንጂ መንፈስ ስጋ ለባሽን ይጠቀማል፣ በሰዎች ይጠቀማል። ለምሳሌ አውሬው ተብሎ መጨረሻ ላይ የተጠቀሰው ክፉ አንዱ ከመገለጫዎቹ አንዱ የስድብ አፍ ተሰጠው ነው የሚለው። ስለዚህ ሰይጣን አሁን መጥቶ በሰዎቹ አፍ ውስጥ ሆኖ ምን ይሆናል? የስድብ አፍ ይሆናል። የስድብ አፍ ይሆናል። በነገራችን ላይ ልጆቻችሁን በበረከት አስለምዷቸው። አፋቸውን ሰዎችን በመባረክ አንደበታቸውን ይክፈቱ። በነገሩ እግዚአብሔር ይመስገን የቅዱሳን ልጆች በዝማሬ፣ በአምልኮ፣ በመልካም ቃል ነው የሚያድጉት። ገብቷቸዋል። አፋቸውን ሲከፍቱ በስድብ አይክፈቱ። ስድብ የአውሬው አፍ ነው። ገብቷቸዋል። እንዳለመታደል ሆኖ እኛ ከልጅነት ንግግር ራሱ የጀመረው እንዲህ በለው እንዲህ በላት እየተባለን ያደግነው። ግን በዚህ ትውልድ ከዚህ ትውልድ በኋላ ግን አሁን ያሉ ልጆች በጣም ጨዎች ናቸው። በተለይ እኔ ውጭ ሀገር ተወልዶ ያደጉ ልጆችን ሳይ ስድብ የሚያውቁም አይመስለኝም። ሰምታችሁ ከሆነ አላውቅም። እኔ የገጠሙኝ ልጆች በሙሉ ስድብ ራሱ አያውቁም ምን እንደሆነ ማለት ነው። እና እግዚአብሔር ይመስገን። ስለዚህ ትውልዱን እግዚአብሔር እየቀረጸ ስላለ ይሄ በጣም ነውር የሆነ ስድብ ተውት፣ ሩቅ ነው ለነሱ በጣም ሩቅ ነው። እንኳን እንደዛ አይነት ስድብ ቁጣ ራሱ ለምንድን ነው የተቆጣ ነው የሚሏችሁ ስትቆጡ ልጆች ያላችሁ ታውቃላችሁ። ስለዚህ አንደበታቸውን መናገር ሲጀምሩ በባርኮት ይጀምሩ፣ በዝማሬ ይጀምሩ፣ እግዚአብሔርን በማመስገን ይጀምሩ። ይሄ በጣም ትልቅ እድል ስለሆነ ስለዚህ መንፈስ የሞላበት ሰው ውጊያው ፍጥረታዊ አይደለም፣ ውጊያው መንፈሳዊ ነው። መንፈሳዊ ስለሆነ መንፈሳዊ ትጥቅ ያስፈልገናል። ትላንት ታጥቀናል። አሁን የሚያስፈልገን አንድ ትጥቅ አለ፣ ኃይል። ስለ ኃይል ነው እያወራሁ ያለሁት። ኃይል ያስፈልገናል። የእግዚአብሔር ኃይል ያስፈልገናል። የመንፈስ ቅዱስ ኃይል ያስፈልገናል። መንፈስ ይሙላባችሁ። መንፈስ ሞኝ እንዳትሆኑ፣ ሞኝ እንዳትሆኑ። አንዳንድ ጊዜ ዝም ብለን በደመ ነፍስ ተነስተን የሆነ ውጊያ ውስጥ እንገባለን እና ከዛ በኋላ ብዙ ተስፋ እንደገና መልሰን የምንቆርጥባቸው ሁኔታዎች አሉ። ስሙ ተሰጥቶናል። የስሙ ስልጣን ተሰጥቶናል። የልጅነት ስልጣን ተሰጥቶናል። መንፈሳዊ ልብሶች ተሰጥተውናል። አሁን ደግሞ ያንን ይዘን ምን ማድረግ መቻል አለብን? ኃይልን መቀበል አለብን። ኃይልን መቀበል አለብን። ኃይል የምንቀበለው መንገዶች አሉ። ጌታ ኢየሱስ ክርስቶስ ከተጠመቀ በኋላ መንፈስ ሞላበት ይላል አይደል? መንፈስ ከሞላበት በኋላ ወዴት ሄደ ነው የሚለው? በመንፈስም ወደ ምድረ በዳ ሄደ ይላል። ሲጾም ሲጸልይ ነበር ይላል።
ኃይል የምንቀበልበት መንገድ አንዱ እሱ ነው፣ ጾምና ጸሎት። አንዳንድ ሰዎች እንደው ምን ጾም አይመስላቸውም፣ ምን ጾም አይመስላቸውም። ምን ጾም አይመስላቸው ጾማችንን ስለማናውጅ ነው። መጾሜን እንኳን ሩቅ ያሉ ሰዎች አጠገብ ያሉ ሰዎች ላያውቁ ይችላሉ። ምክንያቱም የምንጾመው ለጌታ እንጂ ለሰው አይደለም። ገብቷቸዋል። ኃይል የምንቀበልበት መንገድ ጾምና ጸሎት ይባላል። ጾም ብቻውን ከሆነ የረሃብ አድማ ነው። ጾም ብቻውን ከሆነ ገብቷቸዋል። ሰዎች ከምግብ ብቻ የሚጾሙ ሰዎች አሉ። ለጤና ጥሩ ነው። እንትን አልበላም፣ እንትን ጥሩ ነው፣ እንትን ምን ነው ሲል ጾመኛ ነኝ ይላል። Already ገብቷቸዋል። አንተ ግን ይላል አይደል ማቴዎስ ላይ የተራራው ስብከት ላይ፣ አንተ ግን በምትጾምበት ጊዜ ወደ እልፍኝህ ግባ፣ በስውር ለሚያይ አምላክ በምትጸልይበት ጊዜ፣ በምትጾምበት ጊዜ ፊትህን ቅባት ተቀባ ይላል። አጠውልግ አጠውልግ። ለምን ሲባል ዋጋህን በሰዎች እጅ እንዳትቀበል። ኧረ በስመ አብ እሱ እኮ የተባረከ ሰው ነው፣ ጾመኛ እኮ ነው ይባላል። ሰዎች ዋጋን ይሰጠዋል እዛው። ለእግዚአብሔር ሳይሆን ለሰዎች ይሆናል ጾመ። በሰዎች ዘንድ ትከበርበታለህ። በሰዎች ዘንድ ጾመኛ መሆን ይታወቃል። ወዲያውኑ ሽልማትን ይሰጠዋል፣ ምንዳህን ይከፍለዋል፣ እዛው እጅ በእጅ ይሰጠዋል። አንተ ስታደርግ ግን በስውር አድርገው። ለምን? በግልጥ ዋጋን የሚከፍል አምላክ ስላለ። እግዚአብሔር ዋጋህን በግልጥ እንዲከፍል ትፈልጋለህ? አዎ፣ በስውር ጾም፣ በስውር ከአምላክ ከእግዚአብሔር ጋር የምትነጋገርበት፣ ህብረት የምታደርግበት፣ ኃይል የምትታጠቅበት እንጂ አደባባይ አውጥተህ እኛ ራሱ እኛም ቤት እኮ አለች እንደሱ አይነት ነገር። ፕሮግራም ላይ ነኝ፣ ጌታ ይባረክ። ምሽግ ላይ ነኝ እና ምን ትሰራለህ? ምሽግ ላይ ከሆንክ እዚህ ምን ትሰራለህ? ቲክቶክ ላይ ግባ፣ 3 ቀን ምናምን ጥፋ። የት ጠፋ ብለን እንፈልግ። ጌታ ይባረክ። አንተ አትጠፋም ወይ ካላችሁኝ እጠፋለሁ። እኔም እድል ይሰጠኛል ጌታ፣ ወደፊት እጠፋለሁ ብዬ አስባለሁ። ስለዚህ ጊዜ አለ ምን የምናደርግበት፣ ከእግዚአብሔር ጋር የምናጠፋበት። አንዱ ሰይጣን ከቤተ ክርስቲያን ከቅዱሳን ሕይወት እየወሰደው ያለ ነገር ምን እንደሆነ ታውቃላችሁ? የጾምና የጸሎትን ሕይወት እየወሰደው እየመታው። እጾማለሁ ያልክ ቀን ቋንጣ ፍርፍር የሚጋብዝ ወዳጅ ይደውልልሃል። እንደሱ ገጥሟችሁ አያውቅም? እጾማለሁ ያልክ ቀን ዶክተር በቀን 3 ብላ ብሎ ያዝልሃል። በቃ አንተ እኮ ቆርጠሃል። በቃ ይህን ሳምንት ከጌታዬ ጋር አሳልፋለሁ ምናምን ምናምን ስትል 3 እንትን ቁርስ አስቀድመህ መጀመሪያ ኪኑኑ ከመዋጥ በፊት ምናምን ይላል። ከመዋጥ በፊት መጀመሪያ ቁርስ ብላ ይላል። እንግዲህ ምን ይደረግ ጌታ ሆይ ታውቃለህ፣ ያው የዶክተር ትእዛዝ ነው ትልና እንትን ትላለህ። የዶክተር ትእዛዝ አታክብሩ እያልኩ አይደለም፣ ግን ውጊያውን ነው የማሳያቸው። መንፈሳዊ ነው ነገሩ፣ ይኸው መንፈሳዊ ነው። ልክ ልትጨክን ስትል ከእግዚአብሔር ጋር እጾማለሁ፣ ጸልያለሁ፣ ፊት ጊዜ አሳልፋለሁ ስትል busy የሚያደርግ ነገሮች አንድ የነበረ ስራ ሁለት overtime ምናምን ትጠራለህ። ስለዚህ አንዳንዱን ነገር መስዋዕት ማቅረብ ያስፈልጋል። አንዳንዱን ነገር መሰዋት ያስፈልጋል። በእግዚአብሔር ፊት ለመሆን መስዋዕትነት መክፈል ያስፈልጋል። በመንፈስ ተሞልቶ ኢየሱስ ወደ አደባባይ ቢወጣ አይቀልም። መንፈስ ሞልቶበታል። መንፈስ ቅዱስ መጥቶበታል። አብ መስክሮለታል። አያችሁ፣ አይቀልም። በዛው ክብር እያዩት ከዮርዳኖስ ወጥቶ ገሊላ ላይ ሄዶ የእግዚአብሔርን ቃል ቢሰብክ ያ እኮ ነው ትናንትና ሰማይ ተከፍቶ ምስክርነት የተመጣለት ምናምን ብለው ብዙዎች ሊቀበሉት የሚችሉበት እድል ነበር። ግን መንፈስ ሞላበትና ወሰደው ወደ ምድረ በዳ። ይጾም ነበር፣ ይጸልይ ነበር፣ ይፈተን ነበር፣ ይፈተን ነበር። ስለዚህ የእግዚአብሔር መንፈስ ሲሞላን ወደ አደባባዮች ሳይሆን የሚወስደን፣ የእግዚአብሔር መንፈስ ሲሞላን ወደምንታጠቅበት ኃይል ወደምንሞላበት የእግዚአብሔርን ኃይል ወደምንለብስበት ስፍራ ነው የሚወስደን። ለዚህ ነው መንፈስ ይሙላባችሁ ሞኝ እንዳትሆኑ የሚለው ጳውሎስ። ሞኝ እንዳትሆኑ፣ ሞኞች እንዳትሆኑ መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። መሰዊያዎቻችን እናድስ እናድስ። የፈረሱ መሰዊያዎች ካሉ ይታደሱ። በቤታችን እኔ አስታውሳለሁ ድሮ ኢትዮጵያ በነበርኩ ጊዜ አንድ በጣም የምንጸልይበት ቤት ነበረ። በቃ ሁሌ የምንቀጣጠልበት ምናምን ማለት ነው። ከዛ የዲቪዲ ዘመን ነበር፣ ትዝ ይላችሁ ከሆነ በዲቪዲ ፊልም የሚታይበት ዘመን ነበረ እና በዛ ቤተሰብ ቴሌቪዥን ተገዛ። ከዛ ትንሽ ቆይቶ ዲቪዲ ተገዛ። ከዛ ቆመ ጸሎት። ሁሌ ነው የሚደንቀኝ። ዲቪዲ መጥቶ ጸሎትን አስቆመ። እቺ እንትን ትንሽ ዲቪዲ ያለች ተከታታይ ፊልም የምታይባት፣ አሁን ነቃና ምናምን የሚባሉ ነገሮች ከመምጣታቸው በፊት ማለት ነው። ከዛ እንዴት እየጨመረ እንደመጣ ደግሞ አስቡት። ዲሽ መጣ፣ መንፈሳዊ ፕሮግራሞች፣ አሁን ደግሞ ማህበራዊ ሚዲያው መጣ። ስለዚህ የሆነ ቦታ ላይ ነቅተን ራሳችንን ካልጠበቅን ተከታታይ ፊልም ታያለህ። ተከታታይ ፊልም 6 7ቱን አስገባው ምናምን ትላለህ። ከዛ ጸሎታችን ወደ ማዕድ ጸሎት ተቀየረ። የእውነት እኮ ነው የምላችሁ። በዛ በቃ በሚገርም ጸሎት የምንጸልይበት የነበረ በማዕድ ጸሎት ሌሊታችን አሳልፈን መስጠት ጀመርን። ጌታ ሆይ ይሄን ማዕድ ባርከው፣ ሌሊታችን አሳልፈን ሰጠን። አሉ ፈተናዎች፣ አሉ ተግዳሮቶች። ስለዚህ አንዳንዴ ልንሰዋቸው አገልግሎትም ቢሆን አንዳንዴ ልንሰዋ ይገባል። በጌታ ለመገኘት፣ ኃይል ለመታጠቅ፣ ለበለጠ ለመዘጋጀት። ለምን በጸሎት ውስጥ ራእይ አለ፣ በጸሎት ውስጥ ድምፅ አለ፣ በጸሎት ውስጥ ምሪት አለ። ጌታ ኢየሱስ የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ ይላልና እንደው ርዕስ አድርገን እንጻፍ ምን እንበለው ካላችሁኝ በመንፈስ መሞላት፣ በመንፈስ ስለ መሞላት ጥቂት ነገሮችን እንናገራለን። በመንፈስ ስንሞላ ኤፌሶን ሰሞኑን በጣም እየተማርን ነው አይደል? ኤፌሶን ላይ ምን የሚል ቃል አለ? ሞኞች አትሁኑ፣ ሞኝ አትሁኑ። ጉባኤ ቢሆን አጠገባችሁ ያለውን ሰው ሞኝ አትሁኑ እያልኩ እናገር ነበርና ሞኞች አትሁኑ፣ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ዘመኑን ዋጁ። ቀጥሎ ምንድን ነው የሚለው? ቀኖቹ ክፉዎች ናቸው። አያችሁ፣ ቀን በራሱ ክፉ አይደለም። ይችን በደንብ እንትን አስተውሉልኝ። ሰኞ ክፉ አይደለም፣ ማክሰኞም ክፉ አይደለም። ቀኖቹን ግን ክፉ የሚያደርግ ክፉ አለ። አንዳንድ ቀኖች የሉም ህይወታችሁን መጥቶ ምስቅልቅል ያደረገባቸው ቀኖች፣ የሆኑ የሆኑ ቀኖች የሉም ነገሮቻችሁን ማሰብ እስከማትችሉት ድረስ ማዕበል ወጀብ ይዞ ያናወጣችሁ። አይ ቀኑ ሳይሆን በቀኑ ላይ ክፋትን የሚያውጅ ክፉ አለ። ጌታ ኢየሱስ ስለ አባታችን ሆይ ጸሎት ሲያስተምር እሱን ወደፊት በደንብ እናየዋለን ሙሉውን፣ ግን አንዷን ክፍል ብቻ ምንድን ነው የሚለው? ከክፉ አድነን እንጂ። የአባታችን ሆይ ጸሎት ውስጥ አንዷ በጣም ትልቁ አንኳር ሐሳብ ያለው ምንድን ነው? ከክፉ አድነን። አይ ክፉ አለ፣ ክፉ ብሎ ጠቅሶታል። ሰይጣን አንደኛው ስሙ ክፉ የሚል ብዙ ስሞች አሉት በመጽሐፍ ቅዱስ መጠሪያ፣ አንደኛው ግን ክፉ ነው። ስለዚህ ቀኑን የሚያከፋ ክፉ አለ። በቀኑ ላይ ጨለማን የሚዘራ ክፉ አለ። እግዚአብሔር ምን እያደረገን ነው? አሁን ገና ባልኖርንባቸው ቀኖች ገና ያልኖርንበትን ዘመን እንድንዋጅ እድል ሰጥቶን ነው። ስለዚህ ከምንዋጅባቸው መንገዶች አንደኛው እና ትልቁ ዋነኛው ነገር ምንድን ነው ካልን መንፈስ ይሙላባችሁ። መንፈስ ሲሞላባችሁ መንፈስ ወደ ወደደው ስፍራ እንጂ የምትሄዱት ወደ ወደዳችሁ ስፍራ አትሄዱ። መንፈስ በወደደው መንገድ እንጂ የሚያጸልያችሁ በወደዳችሁት መንገድ አትጸልዩ። አየህ፣ መንፈስ ተሞልተህ ወደ አደባባይ ላትወጣ ትችላለህ። መንፈስ ተሞልተህ ወደ ምድረ በዳ ልትሄድ ትችላለህ። ሕዝቅኤልን መንፈስ ሞላብኛልና ወዴት ወሰደኝ አለ? አጥንቶች ወደ ሞሉባቸው ሸለቆ። ወደዛ መሄድ የምትችለው መንፈስ ሲሞላብህ ብቻ ነው። የእግዚአብሔር መንፈስ ሲሞላብህ ነው ወደ ደረቁ፣ ተስፋ ወደ ሌላቸው፣ ግራ ወደ ገባቸው፣ ወደ ደረቁ፣ እጅግ ወደ ተራራቁ ወደ እነዛ አጥንቶች መሄድ የሚቻለው ምን ሲኮን ነው? መንፈስ ሲሞላብን። ሞኞች አትሁኑ። መንፈስ ምን ይበልባችሁ? ይሙላባችሁ። መንፈስ ይሙላባችሁ።
መንፈስ ሲሞላባችሁ አለ ዘመኑን መዋጀት ትችላላችሁ። አንደኛ ማወቅ ትችላላችሁ። በዘመኑ እግዚአብሔር ምን ዓላማ እንዳለው፣ ምን ፕሮግራም እንዳለው፣ የእግዚአብሔር እቅድ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ የሚባሉትን ነገሮች ማወቅ ትችላላችሁ። በዛ ላይ ደግሞ ሊመጣ ያለ የክፉ ሐሳብ ካለ ደግሞ ማፍረስ ትችላላችሁ፣ መዋጀት ትችላላችሁ። በዘመኑ ላይ ያለ የክፋትን እቅድ፣ የክፋትን ፕሮግራም፣ የክፋትን አጀንዳ ማፍረስ የምትችሉበት ጸጋ ይኖራችኋል። ስለዚህ በሕዝቅኤል ላይ መንፈስ መጣበት፣ የእግዚአብሔር መንፈስ ሞላው፣ የእግዚአብሔር እጅ በእኔ ላይ ነበር አለ። በህልውና ውስጥ ነው ያለው፣ በመገኘት ውስጥ ነው ያለው። በእግዚአብሔር መገኘት ውስጥ ሆኖ መንፈስ ወሰደኝ አለ። ወዴት? አጥንቶች ወደ ሞሉባቸው ሸለቆዎች አለ። ሃሌሉያ። መንፈስ ይሙላባችሁ ልላችሁ ነው የመጣሁት ዛሬ። መንፈስ ይሙላብሽ እህቴ፣ መንፈስ ይሙላብህ፣ የእግዚአብሔር መንፈስ ይሙላባችሁ። ሰው በጣም ብዙ ነገር የሚሞላበት ዘመን ነው።
አሜን።
በነገራችን ላይ በጣም ብዙ ዘመን ብዙ ነገር ይሞላል። ሰው ቁጭ ባልክበት ብዙ ነገር ትሞላለህ። አንዳንዱ ስድብ ይሞላል፣ አንዳንዱ ነገር ይሞላል፣ አንዳንዱ አሽሙር ይሞላል፣ አንዳንዱ የተለያዩ ነገሮች ይሞላል። ህይወታችን ለሰጠነው ነገር ለዛ ለመሞላት ፈቃደኛ ነው። ላስገዛንለት ነገር ለዛ ለመሞላት ፈቃደኛ ነው። ብዙ የሚሞሉ ነገሮች አሉ። እንደ ህይወታችን እንደ ብርጭቆ አስቡት። የሰጠነውን ነገር ሁሉ ይቀበላል። ወተትም ብትይዝበት፣ ቡናም ብትይዝበት፣ ሌላም ነገር ብትጨምርበት ብርጭቆ እንደሚይዝ ህይወታችን ራሳችን ለሰጠንለት ነገር ለዛ ይሞላል። ለዚህ ነው እንዴት እንድትሰሙ ተጠንቀቁ የሚለው። ሰው ከሚሰማው ነገር መሞላት ስለሚያመጣ ቁጭ ብለን ስንሰማው የዋልነው ነገር ሳናቀው ህይወታችንን ይቆጣጠረዋል። ሳናቀው ማለት ነው። እና አንዳንድ ጊዜ በተለይ በድሮ ቀደም ባለው ጊዜ ወደ ክፍለ ሀገር ለአገልግሎት ስንሄድ ሳናቀው የምንሞላው እንትን አለ። ቀኑ ሙሉ ሲገላበጥ የዋለ ዘፈን አለ። ገብቷችኋል? ክፍለ ሀገር ነው የምትሄዱት፣ ለአገልግሎት ነው የምትሄዱት። ማስቀየር አትችሉም። የራሳችሁን መዝሙር መስማት አትችሉም። ስለዚህ ከህዝቡ መሃል ቁጭ ብላችሁ አብረህ ትሰማለህ፣ አብረህ ትሰማለህ እና እንደው መሃል ላይ ጌታ ካልረዳ በቀር ሊቀላቀልብህ ይችላል ከመዝሙር ጋር መጥቶ። ለምን ስትሞላው የዋልከው ሳትፈልገው ስትሰማው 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 የዋልከው መዝሙር መስሎ አምላኬ አምላኬ ሰው በልኬ ምናምን ልትል ትችላለህ ማለት። ስለዚህ የምንሞላቸው ነገሮች ህይወታችን ውስጥ ተጽዕኖ ያመጣሉ፣ ተጽዕኖ ያመጣሉ። መንፈስ ይሙላባችሁ ይላል የእግዚአብሔር ቃል። መንፈስ ይሙላባችሁ። ሞኞች አትሆኑ፣ በሌላ ነገር አትሞሉ። በመንፈስ ከተሞላችሁ ዘመኑን ማወቅ ትችላላችሁ። ጥበብን መሞላት ትችላላችሁ። ነገን ማወቅ ትችላላችሁ። በመንፈስ ከተሞላችሁ መዋጀት ትችላላችሁ። ያልኖራችሁበትን ቀን ማስመለጥ ትችላላችሁ። በቀኑ ላይ የሚመጣው የክፉን እቅድ ማፍረስ ትችላላችሁ። ቀኖቹ ክፉዎች ናቸውና የተባለለትን በዛ በቀኑ ላይ ክፋትን የሚዘራውን የጨለማውን ኃይል ትመቱትና ቀኖቹን መልካም ማድረግ ትችላላችሁ። ክፉ ቀኖችን መልካም ማድረግ ትችላላችሁ። አንዳንድ ጊዜ ክፉ ህልሞቻችሁን እንኳን ወደ መልካም መቀየር ትችላላችሁ። በስመ አብ የሚያስደነግጥ ህልም አየሁ በኢየሱስ ክርስቶስ እያላችሁ እንድትኖሩ ብቻ ሳይሆን ያያችሁትን የክፋትን ዓለም እግዚአብሔር እንደዚህ እያላችሁ እኮ ነው። ክፉ እንዲህ አይነት እቅድ አቅዶብሃል፣ በነገ ላይ አደጋ አቅዶብሃል፣ በነገ ላይ ጥፋት አቅዶብሃል። ስለዚህ ተነስና አፍርሰው ነው እግዚአብሔር አንዳንዴ ህልም ይዞ ሲመጣ ሲያሳየን በነገ ላይ የታቀደውን የጠላትን እቅድ፣ በነገ ላይ የታቀደውን የክፉን እቅድ ይገልጥና ቅድም ትላንት እንዳልነው ጠላትህን ከፊትህ አውጥቶ ምን ይላል? አጥፋ ይላል። አጥፋ ይላል። ስለዚህ ለማጥፋት ምን ያስፈልጋል? ኃይል ያስፈልጋል። ትላንትና የእግዚአብሔርን ዕቃ ጦሮች በሙሉ ስናይ ነበር አይደል? ከላይ ጀምሮ የመዳን ራስ ቁር፣ የጽድቅ ጥሩር፣ የወንጌል ጫማ፣ የእውነት መታጠቂያ፣ የእግዚአብሔር ቃል ሰይፍ፣ የእምነት ጋሻ የሚሉትን ሙሉ አንድ ሮማዊ ወታደር ሊለብሳቸው የሚችላቸውን በዛ ዘመን የነበረ እነዚህን ሙሉ የአንድ ወታደር ልብሶችን ስናይ ነበረ። የእግዚአብሔር ዕቃ ጦር ተብለው የተጠቀሱትን ማለት ነው። እነዚህን ዕቃ ጦሮች ከለበስን በኋላ ወደ ውጊያ ከመውጣታችን በፊት፣ ውጊያ ውስጥ ከመግባታችን በፊት፣ ሰልፍ ውስጥ ከመግባታችን በፊት፣ ሰይፋችንን ከመምዘዛችን በፊት አንድ ነገር ያስፈልገናል። ምንድን ነው የሚያስፈልገን? ኃይል ያስፈልገናል። አሁን ውጊያው ሰውኛ ውጊያ ስላልሆነ፣ ፍጥረታዊ ውጊያ ስላልሆነ፣ ጦር መሳሪያችን ፍጥረታዊ አይደለም፣ የሚታይ አይደለም፣ የሚታይ አይደለም፣ መንፈሳዊ ነው። ዕቃ ጦራችን መንፈሳዊ ነው። እነዚህ የእግዚአብሔር ዕቃ ጦሮች በሙሉ መንፈሳዊ ናቸው። ውጊያው ደግሞ መንፈሳዊ ነው። የምንዋጋው ከማን ጋር ነው ብለናል ትላንት? ከዚህ ዓለም ገዢ በመንፈሳዊ በሰማያዊ ስፍራ ካሉ ከዚህ ዓለም ከጨለማ ገዢዎች ጋር ነው የምንዋጋው። ስለዚህ የምንዋጋው ዓለም መንፈሳዊ ዓለም ስለሆነ ለዛ የሚያስፈልግ ደግሞ ምን ያስፈልገናል? ኃይል ያስፈልገናል። ትጥቅ ያስፈልገናል። መንፈሳዊ ትጥቅ ያስፈልገናል። ጉልበት ያስፈልገናል። ጉልበት ያስፈልገናል። ያንን ደግሞ መንፈስ ቅዱስ ለእኛ የሚሰጠው ነው። የኃይል መንፈስም ይባላል። በመንፈስ ቅዱስና በኃይል ቀባው ይላል። ኃይልን ሳትሞሉ ከኢየሩሳሌም አትውጡ ይላቸዋል። ስለዚህ ይሄ በክፉ የተያዘውን ዓለም ለማስለቀቅ ምን ያስፈልገናል? አቅም ያስፈልገናል። ጉልበት ያስፈልገናል። መንፈሳዊ ኃይል ያስፈልገናል። መታጠቅ አለብን። መታጠቅ አለብን። በጌታ በኢየሱስ ክርስቶስ ስም ላመነ ሰው የተሰጠው ነገር አለ። ምንድን ነው የተሰጠው? በመንፈስ ቅዱስ ኃይልን መሞላት ተሰጥቶታል። መንፈስ ቅዱስ በእኛ ላይ አለ። ጌታ ይባረክ። የሚበሳጭ ሊኖር ይችላል። ይህ ሲባል እንዲህ ምናምን ሊል፣ መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ተሰጥቶናል። ስለዚህ ሕዝቅኤል የደረቁ አጥንቶች ጋር ሄዶ ትንቢት እንዲናገር አቅም የሆነው በመንፈስ መሞላቱ ነው። በመንፈስ መሞላቱ። የእግዚአብሔር እጅ ካልመጣብህ በቀር እንደዚህ አይነት ቦታዎች ላይ ሄደህ ትንቢት መናገር አትችልም። የእግዚአብሔር መንፈስ ሲመጣ በማይቻሉ ስፍራዎች ላይ የምትናገሩበትን አቅም ይሰጣቸዋል። ባለፈው ስናይ ነበረ ስለ ዘካርያስ፣ መንፈስ ቅዱስ ሞላበት ይልና ትንቢት ተናገረ። አንተ ሕፃን ብሎ መልእክት ማምጣት ጀመረ። ለ8 ቀን ሕፃን። እኛ ለ40 ዓመት ለ50 ዓመት ሰው እኮ ትንቢት ማምጣት ከብዶናል። ዘካርያስ ለ8 ቀን ሕፃን፣ አሜን ለማይል፣ ምላሽ ለማይሰጥ፣ የእግዚአብሔር መንፈስ ላዩ ላይ ሲመጣበት እየተናገረ ያለው የእግዚአብሔርን ሐሳብ ነው እንጂ እየተናገረ ያለው ምላሽ ከሚጠብቀው ከሚሰጠው ሰው ምላሽ አግኝቶ አይደለም። ምላሽ አግኝቶ አይደለም። ዮሐንስ ምላሽ አልሰጠም። የሚመጣውን መልእክት ሰምቶ yes የእግዚአብሔር ሰው ቀጥል፣ ተንብይ፣ ተንብይ፣ የእግዚአብሔር ሰው ቃል አውጣልኝ ምናምን አላለም። ምላሽ አልሰጠም። ገና ብላቴና ነው። ገና ሕፃን ነው። በእናቱ እቅፍ ያለ ብላቴና ነው። ዘካርያስ ግን መንፈስ ቅዱስ ሞልቶበት ትንቢት ተናገረ። የሚሆነውን ዘመን ዋጀለት። የሚመጣውን ዘመን አስተካከለለት። የሚመጣውን የሕይወቱ ምዕራፍ ቀና አደረገለት። አንተ ሕፃን አለና የተፈጠርክበት ዓላማ ለዚህ ነው ብሎ ነገውን አሳመረለት። ሃሌሉያ። መንፈስ የሞላባቸው አባቶች ይስጣችሁ፣ ነጋችሁን የሚያቃኑ። ዝም ብለህ እድሜህን ከዚህ ወደዛ ከዛ ወደዚህ እንዳታጎድሉ አደራችሁ። የሚያጎድላችሁ ነገር ከመጣ ራቁ። እውቀት ሰጥቷችሁ ከመንፈሳዊ ነገር፣ ከቅንነት፣ እግዚአብሔርን ከመፈለግ፣ ከመጸለይ፣ እግዚአብሔርን ከመምሰል የሚያጎድላችሁ ከሆነ ራቁ። ስለ ጸሎት ተምረህ ጸሎት በአንተ ሕይወት ውስጥ ካልጨመረልህ በቃ ይኸው ውጤቱን፣ አንዳንዱን ነገር ትምህርቱን ውጤቱ ላይ እዩት። እግዚአብሔርን ስለ መፍራት ተምረህ እግዚአብሔርን እንድትፈራ ካላረገህ እሱ አደገኛ ነገር። አንዳንድ እውቀቶች በሕይወታችን ላይ መጥተው የሚያስጨምሩልን ነገር ከሌለ፣ ካጎደሉን፣ ከነበረን ነገር ከቀነስን፣ ከነበረን ቅንነት ከቀነስን። አንድ ወዳጅ አውቃለሁ፣ ስለ አንድ ጸሎት ትምህርት ተምሮ መጥቶ መጸለይ አቆመ። ምንድነው ስለው ሳልጸልይ የምናገረውን ያውቃል። ስለዚህ ለምንድነው የምጸልየው? Already እኮ ያውቃል። እውቀት ነው የገባበት። እውቀቱ የነበረውን ጸሎት አስጣለው። አሁን ይሄ ጤናማ እውቀት አይደለም። የበለጠ እንድትጸልይ ነው ሊያደርግ የሚገባው። ስለ ጸሎት ያወቅከው እውቀት የበለጠ እንድትተጋ ነው ሊያደርግ የሚገባው። የበለጠ እንድትፈልገው ነው ሊያደርግ የሚገባው። አንድ እኛ church ማውቀው የነበረ በጣም ኃይለኛ እሳት የነበረ፣ በቃ እውነት እኔ ራሴ ሳድግ እንደሱ መሆን እፈልጋለሁ የምለው ሰውዬ ቴዎሎጂ ገብቶ አራቱ በስድስት ሲከፈል ምናምን የሚል ሆኖ ወጣ ማለት ነው።
ጥሩ እኮ ነው፣ ግን በሱም አልቀጠለበትም። አይ ዝም ብለህ በልጅነት ወራት እኮ ዝም ብለን ነበረ እንትን የምንለዋል። ኧረ እባክህ ኧረ እሱ ይሻለኛል አልኩ። የልጅነት ጊዜ ይሻለኛል። ምክንያቱም ተናግሮ አስመልጦኝ ያውቃል። ጌታ እንዲህ አይነት ነገር ከፊት ምናምን ብሎ በሱ ምክር ሄጄ አምልጫለሁ ከክፉ። ስለዚህ ትምህርቶች መጥተው የነበረንን ነገር የሚያስጥሉን ከሆነ ችግር ነው። ማወቅ ጥሩ ነው፣ በጣም እናበረታታለን። ማንበብ ጥሩ ነው፣ ቴዎሎጂ ጥሩ ነው። ግን የሚያስጥል ከሆነ ታችቶሎጂ ይሻላል አለ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ተምረህ የምትጥል ከሆነ ሳትማር ቅንነትን ይዘህ ብትሄድ ነው የሚሻለው። የሚያስጥል ከሆነ ነው ያልኩት። በጥንቃቄ ስሙ። የሚያስጥል ከሆነ አለማወቁ ነው የሚሻለው። አውቀህ የምትጥል ከሆነ፣ አውቀህ እርቃንህን መሆን ካየህ፣ አዳም አውቆ ራቁቱን መሆኑን ያየው ምን ጠቀመው? ሳያውቅ እኮ ከክብሩ ጋር ነበረ፣ ከህልውናው ጋር ነበረ፣ ከመገኘቱ ጋር ነበረ። አዳም ወዴት ነህ የሚለው ድምፅ አያስበረግገውም ነበር። ወደ ህይወቱ ግን እውቀት ሲገባ መደበቅ ውስጥ ነው የገባው። የሚጠወልቅ ቅጠል ነው የሸፈነው ራሱን። ፀሐይ መጥቶ የሚያደርቀው ቅጠል ነው የሸፈነው። ጌታ ቸር አይደል? ቆዳ ለበሰው እንጂ ቅጠል ፍለጋ ነው የሄደው። ስለዚህ ሞኞች እንዳትሆኑ፣ ሞኝ እንዳትሆኑ፣ የምትበሉትን ነገር ምረጡ። ለስጋችን እኮ የሚጠቅመንን የሚጥመንን ሰውነታችን ጥሩ ምግብ ገንቢ የሚሆነውን ነው የምንበላው። ለነፍሳችንም እንደሱ ሞኞች አትሁኑ። ጌታ ይባረክ። ይህንን ነው ዛሬ ማለት የምፈልገው። ውስጤ የሞላው already ለራሴም ነው፣ ለእናንተ ብቻ ሳይሆን እኔ ራሴ ወደኋላ እያየው የተመለስኩ ከዛች ጋር እንዲህ ነበርኩ፣ አሁን እንትን ጥያለሁ እንትን ጥያለሁ እያልኩ ለራሴም እየተማርኩ ነበረ በእውነት በእግዚአብሔር ቃል ውስጥና ስለዚህ ነጋችን እግዚአብሔር ሊያሳምረው ወዷል። እንደገና ሊያነሳን፣ እንደገና ከፍ ሊያደርገን፣ እንደገና ነገራችንን ሊቀይር፣ እንደገና ኃይላችንን ሊያድስ፣ እንደገና በመንፈሱ ጉልበት ሊያስታጥቀን እንደ ልጅነታችን ወራት። እኔ በነገራችን አገልግሎት ሲጀምር በመንፈስ ቅዱስ ሙላት በሚባል አገልግሎት ነው ያለሁት። ወደፊትም ማገልገል የምፈልገው በዛው። ስለዚህ ሊሞላን ወዷል ማለት ነው። ሊያስታጥቀን ወዷል ማለት ነው። ኃይሉን ሊያለብሰን ወዷል ማለት ነው። ለዛ ነው እግዚአብሔር ቃሉን ያመጣልን ብዬ ነው ማምነው። አምናችሁ ከወሰዳችሁ ከጠቀማችሁ ውሰዱት፣ ካልጠቀማችሁ ውሰዱት። ተባረኩ፣ ጸጋ ይብዛላችሁ። እንቀጥላለን። ሰላም በሉንና እዚህ ያላችሁ ቅዱሳን አንድ ላይ ደግሞ ጌታን እያመለክን እየጸለይን ባለችን ጥቂት ጊዜ ደግሞ እንቆያለን ማለት ነው። ዛሬ አነሳለሁ፣ ይህን ይህን ጥያለሁ፣ አነሳለሁ። አንዳንዴ በእግዚአብሔር ፊት እውነተኛ መሆን ጥሩ ነው። እንዲህ ነበረኝ፣ አሁን እንደ ጣልኩ ገባኝ። የእግዚአብሔር ቃል ስንማር የሆነ ነገር ጣልኩኝ፣ በልጅነቴ ጌታን ሳቅ እንዲህ ነበርኩኝ፣ ይሄን ነገሬን ጥዬ ነበረ፣ ዛሬ ግን አነሳዋለሁ። ከራሳችሁ ጋር ተስማሙ። ይህ ግዴታ እዚህ መታችሁ መመስከር አይጠበቅባችሁም፣ ግን ከራሳችሁ ጋር ተስማሙ። ትላንት እንዲህ ነበረኝ፣ አሁን ግን ይሄን ነገሬን ጥያለሁ፣ አነሳዋለሁ፣ ጌታ ይረዳኛል፣ ይሄን ነገር ይዤ ወደፊት እሄዳለሁ በማለት ጌታ ይርዳን ማለት ፈልጋለሁ። ጌታ ጸጋ ሰላም ይብዛላችሁ። አብርሽዬ እንዴት ነህ ወዳጄ? ረጅም ጊዜ።
ታኪዬ እንዴት አለ?
ሰላም ነው፣ ሁሉ ደግ ነው፣
ሁሉ ሰላም፣ ሁላችሁንም ሰላም ብያለሁ።
አሜን አሜን አሜን። ደግ ነው፣
ሁሉ ደግ፣ እግዚአብሔር ይመስገን። ታክ
ጠፍተሃል እኮ ጠፍተሃል።
አዎ አዎ፣ የሆኑ ያው እንደምታውቀው ስራዎች አሉ ምናምን አለና ለዛ ነው እንትን ያልኩትና አሁን ስታወራ እኔ እያሰብኩ የነበረው 2 ደቂቃ የሁለተኛ ዜና ላይ ያለው አለ አይደለም?
ያ አሜን።
ሁለተኛ ዜና ላይ የሰለሞን ታሪክ ታቦቱ ምዕራፍ 5 ላይ ገብቶ ካህናቱ መተያየት እስኪያቅታቸው ድረስ ያ ደመና የመጣው የሆኑ ስርዓቶችን አልፈው ነበረ። እና የመጀመሪያው ስርዓት ቅድም ስትናገረው የነበረው ነው። እግዚአብሔር ያሰበውን ጸሎት መጸለይ፣ እንደ እግዚአብሔር ሀሳብ የሆነውን ጸሎት መጸለይ። ሰለሞን እንደ አባቶቹ መጠየቅ ይችላል። የነገስታት ዘመን ነው። እድል ያስፈልገዋል፣ አቅም ያስፈልገዋል። እሱም መጠየቅ የሚችልበት እድል አለው። ግን የጠየቀው እግዚአብሔር ልክ የሚለውን ነው። እና እግዚአብሔር ልክ የሚለውን ይሄ ልክ አሁን ወረደብኝ እንደሚሉት ልክ እንደ አጋንንት መንፈስ መጥቶ ስፍር የሚል አይደለም። መንፈስ ቅዱስ አብሮ የሚሰራ person ነው እና እሱ አብሮን እንዲሰራ መጀመሪያ ስርዓት ያስፈልጋል። እግዚአብሔር እንዲህ ያለ አምላክ ነው እና እንደ እግዚአብሔር ሀሳብ መጸለይ። የአሜሲያስ ከሞተ በኋላ ኦዚያን ራሱ የድሉ መነሻ ይሄ ነው አይደል? እግዚአብሔርን ለመፈለግ ልብ ባደረገ ጊዜ እግዚአብሔር መንገዱን አቀናለት ይላል። እና እግዚአብሔር መንገድን የሚያቀና ልክ እግዚአብሔር ልክ የሚለውን ጸሎት፣ እግዚአብሔር right የሚሰጠውን የልቡን ሀሳብ መለመን ስንችል እግዚአብሔር አብሮን ይቆማል። እና ሰለሞን መጀመሪያ ያደረገው እሱ ነው። ቀጥሎ ለቤተ መቅደሱ የሚያስፈልገውን ነገር አዘጋጀ። ምዕራፍ 3 ላይ ቤተ መቅደሱን ገነባ። ምዕራፍ 4 ላይ የሚያስፈልገውን ቁሳቁስ አሟላ። ምዕራፍ 5 ላይ ታቦቱ ገባ ይልና ከዛ በዛ ደመና ውስጥ ነው ማገልገል የቻሉት። በዛ ደመና ውስጥ ነው እግዚአብሔር አብሯቸው የነበረው። እና እግዚአብሔር ሁላችንም wish እናደርጋለን እግዚአብሔር አብሮን እንዲሆን፣ ደመናው በቤታችን እንዲሆን፣ ደመናው በአገልግሎታችን እንዲሆን፣ እግዚአብሔር እኛ ስንናገር እኛ ስንወጣና ስንገባ አብሮን እንዲሰራ እንፈልጋለን። እና እነዚህ ዲሲፕሊኖች እግዚአብሔር ይፈልጋቸዋል። ከእሱ ጋር አብሮ መሰንበት፣ ጾምና ጸሎት በጣም በቃ ቅድም በጣም ልቤን እየነካ የነበረ ነው እና አሁን የሞኝ የሆነበት ጊዜ ስለሆነ ማለት ነው። እና ጾምና ጸሎት በጣም ትልቅ ትልቅ ትምህርት ነው እግዚአብሔር በአንተ በኩል እየነገረን የነበረው፣ እንድንነቃበትም እየነገረን የነበረው። እና መሸሸግ፣ መደበቅ፣ አንድ ቀን፣ 2 ቀን፣ 3 ቀን የምንችላቸውን ቀናቶች መደበቅ አለብን እና ያኔ እንደ እግዚአብሔር ሀሳብ የእግዚአብሔር የልቡን አጀንዳ እናውቃለን። ከዛ በኋላ በቃ እግዚአብሔር አብሮን ነው የሚሆነው፣ ያ ደመና አብሮን ነው የሚሆነው። እና ምዕራፍ 6 ላይ ሰለሞን የጸለየውን ጸሎት ታውቃላችሁ። የሚገርም ጸሎት ነው የጸለየው ከዛ በኋላ እና ሁለተኛ ዜና ላይ ያለው መጽሐፍ ማለት ነው። እና እንደ እግዚአብሔር ሀሳብ እንድንሆን፣ እንደ እግዚአብሔር ሀሳብ እንድንገባና እንድንወጣ ይሄ በጣም important ነው። እና ነገርየው ተግባራዊ ክርስትና ነው፣ ብዙ የሚወራ ሳይሆን የሚኖር ነው ማለት ነው። ዛሬ የነገርከን ጸሎት አሁን አንተ እንዳልከው በ5 ይከፈላል፣ በ6 ይከፈላል፣ ጥቅሞቹ እነዚህ ናቸው ብቻ የምንለው ሳይሆን የምንኖረው ነው፣ የምናደርገው ነው። ልትጾሙ ስትሉ እንደዚህ አይነት challenge ያጋጥማችኋል ስትል ያ የሌላ አይደለም ያወራኸው፣ practical የሆነ ነገር ነው ያወራኸው፣ እውነት ነው። ልትጾም ስትል ነው የሆኑ ስልኮች አንተ ጋር የሚመጡት። ልትጾም የሆነ ዲሲፕሊን ውስጥ ልገባ ስትል ነው የሆኑ ስራዎች የሚመጡት። ፈልገው ፈልገው ያጣው ስራ ይመጣል፣ ያጣው ሰውዬ ይመጣል ምናምን እና እነሱን ሁሉ ቆርጦ ግን እንደዚህ በቃ በእግዚአብሔር ፊት እንደዚህ አይነት ዲሲፕሊን ውስጥ መግባት በጣም እግዚአብሔር ይርዳን። ደግሞ እንደዚህ አይነት ነው በቃ እግዚአብሔር የሚፈልገው፣ እንዲህ ያለ የዲሲፕሊን አምላክ ነው እግዚአብሔር። በእንደዚህ ዲሲፕሊን ውስጥ ነው እንትን የምንለው። እና ቅድምም ስታነሳ እንደነበረው ኤፌሶን ላይ እንደምታውቀው አማኝ እንደዚህ አይነት ኑሮ ያስፈልገዋል። በክርስቶስ ኢየሱስ የተደረገለት ከምዕራፍ 1 እስከ ምዕራፍ 3 በክርስቶስ ኢየሱስ የተደረገለትን ካወራ በኋላ ከምዕራፍ 4 እስከ 6 ደግሞ ስለ ክርስቶስ ኢየሱስ ሰው መኖር እንዳለበት ይናገራል። አማኙ በምድር ላይ ስላለው ጠባይ ነው የሚናገረው ከ4 እስከ 6። ከ1 እስከ 3 ደግሞ በክርስቶስ ኢየሱስ የተደረገልንን ነገር እሱን understand እንድናደርግ በእሱኛው ህይወት ደግሞ እኛ በምድር ላይ የምንኖረው ኑሮ ደግሞ እንደዛ መሆን እንዳለበት ይናገራልና በክርስቶስ ኢየሱስ ለተደረገልን ስለ ክርስቶስ ኢየሱስ የምንኖረው የዲስፕሊን ህይወት ያስፈልገናል ማለት ነው። እና ዳዊት እንዳለ ስለ ከንፈሮች ቃል ስል ጭንቅ መንገዶችን እንዳለ አንዳንድ መንገዶችን ጠብቆ መሄድ ጭንቅም ቢሆኑና ተባረክ ዳጊ፣ ጌታ ኢየሱስ ዘመንን ይባርክ።
አሜን።
ጤናማ ትምህርት፣ ጤናማ ቃል ሰምተናል። እግዚአብሔር ይባርክ አባቴ።
አሜን አሜን። አብርሽ ተባረክ በጣም በብዙ ጌታ ይባረክ። እንግዲህ እርስ በርስ እየተሞራረድን አይደል? እንደሱ እኮ ነው የሚለው፣ እርስ በርስ እየተያየን ተያዩ ስለሚል አንድ ላይ እየተናነጽን ምንሄድ የእግዚአብሔር ሕያዋን ድንጋዮች ነን እና እንቀጥላለን። ዙዙዬ አለሽ?
አለው ዳጊዬ። ቅዱሳን ሁላችሁ እንዴት ናችሁልኝ? በጣም ደስ የሚል ትምህርት ነው ያስተማርከን። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ።